ጣል፣ እሳትህን ጣል። የማይጠፋ እሳት ነው የማያቋርጥ፣ ከአርያም የሚመጣ ከአንተ ውስጥ፣ ወደ አጥንት ይደርሳል ቃልህን ሲገልጥ፣ ግሩም ውበት አለው ኃይልን ሲሰጥ፣ ኃይልን ሲሰጥ። ጌታ በሕይወቴ እሳትህን ጣል፣ ለአገልግሎቴ እሳትህን ጣል፣ ለአረማመዴም እሳትህን ጣል፣ እሳትህን ጣል፣ እሳትህን ጣል፣ እሳትህን ጣል። ጌታ በሕይወቴ እሳትህን ጣል፣ ለአገልግሎቴ እሳትህን ጣል፣ ለአረማመዴም እሳትህን ጣል፣ እሳትህን ጣል፣ እሳትህን ጣል፣ እሳትህን ጣል።
እንዴት ናችሁ? ሰላም ለእናንተ ይሁን። ጤና፣ ህይወት፣ ቤተሰብ እናንተ የእናንተ የሆነ ሁሉ ሰላም ነው። እንደሚሰማችሁ ደግሞ አረጋግጡልኝ። እቀጥላለሁ ማለት ነው። ሰላም ብያችኋለሁ። የአባቴ ብሩካን ብሩካን ናችሁ፣ ተባርካችኋል። የእግዚአብሔር ሰላም ይብዛላችሁ ብያለሁ። ሰላማችሁ ይብዛልኝ። ምናልባት አላውቅም፣ የብዙዎቻችሁ comment ላይመጣ ይችላል፣ ላላየው ይችላል። እችን ምልክትም አድርጋችሁ ሞክሩ። እንደሚሰማችሁ አረጋግጡልኝ። እንግዲህ እቀጥላለሁ። የሚሰማ እንደሆነ ተስፋ አደርጋለሁ። ምክንያቱም አሁንም የምናገረው ባለፈ ሳምንት አንድ ሀሳብ ጀምሬ ነበር ስለ ቅንነት። ቅን ዝም ብሎ ቅን መሆን አይቻልም። ቅን የሚኮነው ወደ እግዚአብሔር በተጠጉ ጊዜና የእግዚአብሔርን ሀሳብ ማድረግ፣ መፈጸም፣ መተግበር በጀመሩ ጊዜ ላይ ወደ ቅንነት እንሄዳለን፣ እናድጋለን ነው የሚለው መጽሐፍ ቅዱስ። ቅንነት ማለት ትክክለኝነት ነው ብያለሁ ባለፈ ጊዜ። ትክክለኛ ቅን የሚለው ቃል ከቀና ነገር የመጣ ነው። ቀና ያለ፣ ቀጥ ያለ ማለት ነው። ክፉ የሌለው፣ ግራ ቀኙን አስቦ የሆነ ተንኮል አስቦ የማይንቀሳቀስ እንደሆነ መጽሐፍ ቅዱሳችን ይናገራል። ስለዚህ ዛሬ ምን ያህል ቅንነት በሕይወታችሁ ይኖራል? ቅንነት ስለሌለ ነው የምንገፋፋ። ቅንነት ስለሌለን ነው የምንበላላ። ቅንነት ስለሌለ እንቀናናለን። ቅንነት ስለሌለ እንተማማለን። ቅንነት ስለሌለ እንቦቃቀሳለን። ቅንነት ስለሌለ ምን እንሆናለን? በቤተሰብ እንከፋፈላለን። የአጎት ልጅ፣ የአክስት ልጅ፣ የአባት ልጅ ምናምን እየተባባልን ማለት ነው። ቅንነት ያጡ እነኛ ልጆች ታውቃላችሁ። አንድ አባትየው ከሚስቱ ጋር የመጣ ልጅ ነበር፣ አብሯቸው ያደገ፣ ከእናታቸው የተወለዱ፣ ከሱ እናት ነው የተወለዱት። እሱ ከሴት ጋር የመጣ ነው፣ የአባታችን ልጅ አይደለም። ከእናታቸው ጋር የመጣውን ልጅ፣ የእናታቸውን ልጅ እንዲህ ነው አሉ። ቅንነት ስላጡ፣ ቅንነት ከነሱ ስለራቀ፣ እሱ ከእናታችን ጋር የመጣ ነው፣ የአባታችን ልጅ አይደለም፣ ድርሻ አይገባውም፣ ከኛ ጋር መኖር አይገባውም፣ ይውጣልን፣ ይሂድልን ብሎ ምን አደረጉ ይላል መጽሐፉ፣ አባረሩት። እሱም ሄዶ ከምናምንቴዎች ጋር ውሎ አደረገ። እዛ ስፍራ ላይ እግዚአብሔር ባረከው። እግዚአብሔር ከእርሱ ጋር ሆነ። ሰው ከጣለው ጋር ማን ይሆናል? ቅንነታችሁን አትጣሉ፣ እግዚአብሔር ከእናንተ ጋር ይሆናል። ቅንነት፣ ይሄ ሰው በቅንነቱ ምንም አልተጣላቸውም፣ አልተጋፋቸውም፣ አልተካሰሳቸውም። እኔ እኮ የእናታችሁ ልጅ ነኝ፣ ወንድማችሁ ነኝ ብሎ አልተሟገተም። ሰማቸው፣ መንገዱን አንጠበጠበ፣ ቀጠለ። ምድረ በዳ ዝም ብሎ ጭው ባለ ስፍራ ሄደ። በሆነ ቦታ ላይ ግን የሆኑ ምናምንቴዎችን አየና በሰው የተናቁ፣ በሰው የተጣሉ ወገኖች ውስጥ እኔም የተጣልኩ ነው ብሎ ተቀላቀለ። በእነሱ መካከል ቦታ ስፍራ አገኘ። ቅንነት ይህን ያደርጋል። በቅንነት ያየውን ሁሉ የሚናገር የነበረውን ዮሴፍን ታያላችሁ። ህልም ባየ ቁጥሩ እኔ ዛሬ እኮ ህልም አለምኩ ይላል። በቅንነት እንዲህ አደረግኩ ይላል። በቅንነት አባቱም እናቱም ያስተውሉ ነበር። አባቱ በልቡ ይጠብቅ ነበር፣ ይሰማው ነበር። ይሄን ልጅ ንግግሩ ራሱን እንዳይጎዳው ይለው ነበር፣ ግን በልቡ ይጠብቅ ነበር። የመጨረሻ ልጅ ስለሆነ በጣም በአባቱ ፊት ሞገስ አለው። ያ ሁሉ አስቀናቸው ወንድሞቹን። ስለዚህ ወንድሞች ሁሉ ተማከሩ። በቅንነት ስንቅ ይዞ ሄደ። ከእነሱ ጋር ሲጫወት ጉድጓድ ውስጥ ጣሉ። ከጣሉም በኋላ አውጥቶ ደግሞ ልብሱን ቀይረው፣ ልብሱን ደም አልብሰው፣ የእሱን ልብስ ቀይረው አስቀርተው አውሬ በላ ሊሉ ለአባቱ ሊሰጡ እሱን ሸጡት።
በተሸጠበት ሁሉ በቅንነት ሲመላለስ ታያላችሁ። በቅንነቱ አገልግሎቱ ላይ በታማኝነቱ ሲመላለስ ቁንጅናውን ታማኝነቱን አይታ የንጉሥ ሚስት ሁሉ ቀነችው፣ ፈለገችው። እኔ ለተጠራሁበት ዓላማ ነው ምኖረው፣ ለጽድቅና ለቅድስና ነው ምኖረው፣ ለእግዚአብሔር ክብር ነው ምኖረው ብሎ መኖሪያውን እግዚአብሔር አድርጎ ከየትኛውም ከሚሸውደው ነገር ራሱን ጠበቀ። በቅንነት ተገፍቶ ተገፍቶ ወህኒ ቤት ገባ። ያ ቅንነቱ፣ ያ የተናገረ አምላክ ከሱ ጋር ስለነበረ ዮሴፍ ወድቆ አልቀረም፣ ታስሮ አልቀረም፣ የሚሆነውን ነገር ሆኖ አልቀረም። እግዚአብሔር ከሱ ጋር። ወገኔ፣ ቅንነት ብቻ የእግዚአብሔርን ፊት ማየት ብቻ አይደለም፣ በእግዚአብሔር ፊት ቦታ ያስገኛል፣ ሞገስ ያስገኛል። ቅኖች እንሁን። ለአጠገብ ላለው ለወንድምህ ለእህትህ ምን ያህል ቅን ነህ? ለቤተሰብህ ምን ያህል ቅን ነህ? ለወዳጆችህ ምን ያህል ቅን ነህ? ለእናትህ ልጆች ምን ያህል ቅን ነህ? ለአባትህ ልጆች ምን ያህል ቅን ነህ? ቅንነት ስላጣን ነው ዛሬ ጎረቤት ከጎረቤት ጋር የሚባለው። ለጎረቤት ቅንነት ስለሆነ ጥሩ ነው የምናስበው፣ በጎ ነው የምናስበው፣ መልካም ነው የምናስበው። ለባልንጀሮቻችን ክፉ አንመኝም፣ ክፉ አናስብም፣ ክፉ መንገድ አናስብም። ገብቷቸው ቅንነት ስላጣን ነው ዘንድሮ ቅንነት ስለሌለ ቤተ ክርስቲያን ከቤተ ክርስቲያን ጋር፣ ነቢይ ከነቢይ ጋር፣ ሐዋርያው ከሐዋርያው ጋር፣ መጋቢ ከመጋቢ ጋር፣ መሪ ከመሪ ጋር፣ አገር ከአገር ጋር ቅንነት አሁን አያቸው አይደል? ኢትዮጵያና ግብፅ የሚሆኑት ነገር ቅንነት ስላጡ ነው። ግብጾች ቅንነት ቢኖራቸው ውሃ እስካልተቋረጠ፣ የውሃ ፍሳሽ እስካልጎደለ፣ መጀመሪያ የሚመጣው ውሃ ካልተቀነሰ ወይም ካልተከለከለ በቀር ምንም የሚከለክል ነገር አልነበረም። ምንም ነገር አስቡ፣ ይጎዳል፣ ይጎዳል። ይኸውላችሁ እነኚህ የዮሴፍ ወንድሞችም ተጎዱ። መጨረሻ በዮሴፍ እጅ ነው የወደቁት። እነሱ አምርተው እነሱ አልምተው መባረክ አልቻሉም። ጠኔ ሆነባቸው። በረከት የለም፣ ረሃብ ሆነ። ዮሴፍ ግን እዛ ቁጭ ብሎ ያሰናዳ ነበር፣ ያስተካክል ነበር፣ ያከማች ነበር። ከዛ የተነሳ በቅንነቱ መቀለብ ችሏል። ወገኔ፣ ለማኝ አትሁን፣ ተበዳሪ አትሁን። ቅን ከሆንክ በምድር ያለው ነው የምነግርህ። እንኳን በቃ እነ ዮሴፍ ምስክር ናቸው። ያን ልጅ አያቸው አይደል? የአባታችን ከሴት ጋር የመጣ ነው፣ የአባታችን ልጅ አይደለም፣ ከኛ ጋር ይሂድልን አሉ። በቃ ይውጣልን። ኢትዮጵያ ላይ አሁን ቅንነት ስለጠፋ ነው እኮ አብሮ ተዋልዶ አብሮ አድጎ ረጅም ዘመን ኖረው ተዋውቀው ቋንቋን እንኳን የአባቱን ቋንቋ ረስቶ የነሱ ቋንቋ ተለማምዶ እንደዛ አይነት ኑሮ ስኖር ሳለ ከሰፈሬ ውጣ ከመንደሬ ውጣ የምንባባለው ቅንነት፣ ያ ደግሞ ያስቀጣል። በእግዚአብሔር ፊት ሞገስ ያሳጣል። በእግዚአብሔር ፊት ምሕረት ያሳጣል። ይምረን ዘንድ እንማር ዘንድ ከእግዚአብሔር ምሕረት ያገኘን ዘንድ ወገኖቼ ቅንነት ለሕዝባችን ቅንነት፣ ለአገልጋይ አገልጋይ ቅንነት ስላጣ ነው ማያድጎ። ሄዳ ሲባል የሚወድቀው፣ ሄዳ ሲባል የሚጠፋው። በቃ አደገ ስንል ቦታ የምናጣው ለምን እንደሆነ ታውቃለህ? ቅንነት የለንም። ቅንነት። ስለዚህ ቅንነት ያሸልማል። ቅንነት የጌታን ፊት እንድናይ ያደርጋል። ይህን ነው የምናገረው መጽሐፋችን። አሁን ምድራችን ላለው ነገር ትውልዱ ቅንነት አጥተናል። ሰሜናዊ ነኝ፣ የሰሜን ቅንነት የለም፣ የደቡብ ቅንነት የለም፣ የምዕራብ ቅንነት የለም፣ የምስራቅ ቅንነት የለም። አንዱ ወደ እኔ አንዱ አንዱ ጋር እንዳንጠጋጋ የሚባባሉ፣ ሰው ከሰው ጋር የምንባላ፣ አንድ መልክ ኖሮን፣ አንድ ቆዳ ኖሮን፣ አንድ አይነት ጸጉር ኖሮን፣ ገብቷቸዋል። ጸጉረ ልውጥ ሳንሆን፣ ቆዳ ልውጥ ሳንሆን፣ አንድ አይነት ህዝብ ሆነን ሳለን የምንበላለ በመካከላችን ቅንነት፣ ወደ ቅንነት ከመጣን ሁሉን የምናቅፍ፣ በኢትዮጵያዊነት የምንኩራራ፣ የአገሬ ልጅ የምንባባል እንሆናለን። የሰፈሬ ልጅ አይደለም የምንባለው፣ የአገሬ ልጅ፣ የኢትዮጵያዊ ልጅ የምንባባል፣ የኦሮሞ ልጅ አንባባልም። የአማራ ልጅ፣ የሀዲያ ልጅ፣ የከምባታ ልጅ፣ የምናምን ልጅ አንባባልም ነበር። የቃለ ሕይወት ነኝ፣ የሙሉ ወንጌል ነኝ፣ የመካነ ኢየሱስ፣ የመሰረተ ክርስቶስ አንባባልም ነበር። ገብቷቸዋል። የእንትና church የእንትና church አንባባልም ነበር። ቅንነት ከዚህ እውነት ጋር ያኖረናል። ይሄ እውነት አለን ወይ ነው አሁን የምናገረው። ለብዙዎቻችሁ ላይገባችሁ፣ ዛሬ አይገባችሁ፣ ነገ ይገባችኋል። ቅንነት ያጡ የዛ የልጁ ወንድሞች ቅንነት ስላጡ፣ የእናታቸውን ልጅ በአባታችን ስላልተወለደ ከእናታችን ጋር ነው የመጣ፣ የሴት ልጅ ነው፣ ከኛ ድርሻ እንዳይኖረው፣ ከኛ ጋር መኖር እንዳንፈቅደው እናባረው ብለው አስወገዱት፣ አስወገዱት፣ አስወገዱት። ማንን? የእናታቸውን ልጅ በአባታቸው ስላልተወለደ የአባታችን ልጅ አይደለም፣ ከሴት ጋር የራሳቸው እናት ወልዳ የእናታችን ልጅ አይደለም ያሉ፣ ከሴት የተወለደ ከሴት ጋር የመጣ ነው፣ የአባታችን ልጅ አይደለም፣ ድርሻ አይገባውም፣ ውጣ ይባላሉ። ለዚህ ነው እኔ የቃለ ሕይወት ነኝ፣ በቃለ ሕይወት ዙሪያ ላይ ማንም ሊመጣ አይችልም ብሎ ቃለ ሕይወት ያግደዋል ሌላውን። ሌላውም የኔ እንዲህ ነው፣ የኔ እንዲህ ነው ስንባባል ስንሳሳብ፣ አንዳንዴ መሳሳብ እኮ አንዱ ቢለቅ ወደ ኋላ ሄዳችሁ ትወድቃላችሁ። ስለዚህ ወገኔ ቅንነት እጅግ ዋጋ ያስከፍላል። ቅኖች እንሁን። እግዚአብሔር ቅን ያርገን። ቅንነትን ከኔ አይውሰድብኝ ነው የሚለው ብዙ ጊዜ። ቅንነትን መንፈስን ከኔ አትውሰድ ያለው ቅን የሚያደርገው የእግዚአብሔር መንፈስ በዚህ ዘመን ላይ ቅን የሚያደርግ የእግዚአብሔርን ሀሳብና ፈቃድ እንድናደርግ የሚያደርገን ያ ቅዱስ መንፈስ ከኛ ይወሰድ። ያ መንፈስ የተወሰደ ነው ይመስለኝ። ያ መንፈስ ከኛ ሲወሰድ፣ ያ የእግዚአብሔር ቅዱስ መንፈስ በእኛ ላይ መስራት ሲያቆም ወገኖቼ የምንቀና ህሊናችን የተበላሸ ይሆናል። ለወንድማችን ያለን ህሊና የተበላሸ፣ ለእህቶቻችን የሚኖረን ህሊና የተበላሸ፣ ለወዳጆቻችን፣ ለአገራችን፣ ለህዝባችን የሚኖረን ነገር፣ ለመሪዎቻችን የሚኖረን ህሊና የተበላሸ ይሆናል። ከመሬት ተነስተን እንሳደባለን። ከመሬት ተነስተን እሱ ብሎ መንፈስ አለው፣ ሰይጣን አለው፣ እንዲህ አርጎት ነው፣ አስጠንቅሎ ነው፣ አስደግሞ ነው፣ መተት ሰርቶ ነው፣ ምናምን አታሎ ነው፣ አጭበርብሮ ነው፣ የሌለውን ያላየነውን የምንመሰክር የምንሆነው መቼ ነው? ቅንነት ከኔና ከእናንተ ውስጥ ሲርቅ ነው። ስለዚህ ቅንነት፣ ስለ ቅንነት መጽሐፍ ቅዱስ ብዙ ይናገራል ወገኖች። በጣም አስተውለን ልንሰማ ይገባል። እንስማ። ይህን የሚነግረን የለም። እኔ ልንገራችሁ፣ በደንብ እንደሚሰማ ተስፋ አደርጋለሁ። ይሰማል አይደል? እንዲህ በሉልኝ እስቲ ከተሰማ። አሁንም ሜዳ ላይ እንዳልጮህ እፈራለሁ። በትህትና ማለት ትህትና ማለት ራሱ ትህትና የምናገኘው ቅኖች ስንሆን፣ ቅኖች ከሆንን ትሁት እንሆናለን። ትሁት ማለት ደግሞ ክብር ለሚገባ ክብር መስጠት ማለት ነው። ክብር ለሚገባው፣ ምስጋና ለሚገባው ምስጋና እናመጣለን ማለት ነው። ልናከብረው ለተገባው ክብር እናመጣለን ማለት ነው። ነገር ግን እዚህ ጋር ሁለተኛ ቆሮንቶስ ላይ ሂዱና እዩ። ሁለተኛ ቆሮንቶስ ላይ ምዕራፍ 11 ቁጥር 3 ላይ ስትመለከቱ ነገር ግን ይላል፣ ነገር ግን በተንኮል ሔዋንን እንዳሳታት፣ እባብ በተንኮል ሔዋንን እንዳሳታት አሳባችሁ ተበላሽተው ለክርስቶስ ከሚሆን ቅንነት ንጽሕና ምናልባት እንዳይለውጥ ብዬ እፈራለሁ። ስጋት አለው ጳውሎስ ሲናገር፣ ለቆሮንቶስ ሲናገር፣ በቃ ይሄ ስለሌላ ነው የምትከፋፈሉ፣ ይሄ ስለሌላ ነው የምትካሰሱ፣ ይሄ ስለሌላ ነው፣ ቅንነት ስለሌላ ነው፣ ቅንነት ስለጎደለ በተንኮል መንፈሱን ጸጋውን የእግዚአብሔርን ሐሳብ እንዳትረዱ ተደርጋችሁ ለዚህ ለማይረባ ነገር ሆናችሁ እንዳትገኙ ይፈራሉ ይላል። ያ ስለሆነ የቆሮንቶስ ቤተክርስቲያንን ስትመለከቱ በጣም ትልቅ በሽታ የነበረው ቤተክርስቲያን፣ ኃይለኛ በሽታ ደዌ ነው የሚለው። እኔ አንድ ወዳጄ ነው ይህንን ብሎኝ የነገረኝና ከዛ በኋላ እኔ በዛ መሰረት ማገልገል ጀመርኩ ማለት ነው። የቆሮንቶስ ቤተክርስቲያን ደዌ ወይም በሽታው ይካሰሱ ነበር። አንዱ አንዱ ደግሞ እኮ በእርስ በራሳቸው አይደለም፣ ዓለም ላይ አውጥተው ይካሰሱ ነበር። ፍርድ ቤት ሁሉ ያቆሙ ነበር። ፍቺ ብዛት ነበር። በጣም ነውረኛ ነገር ይደረግ ነገር እንኳን ሌላ ቀርቶ እናትን ልጆች ልጁን እንጀራ እናቱን ጋር አብሮ የሚተኛበት፣ ይሄ ወንድና ሴት የሚሆንበት ብዙ የማይገባ ጋጠ ወጥ ነገሮች በዝቶ የነበረው ለዛ ነው ወገኖች። ቅንነት እግዚአብሔር መንፈሱን ከኛ ይውሰድብን። ቅን የሚያደርገን ቅንነት ጸጋ አይደለም። ቅንነት እኔና እናንተ የእግዚአብሔርን ሀሳብ በማድረግ የምናመጣ በእኛ ላይ የምናሳድግ ማንነት ነው፣ ባህሪ ነው። ለዚህ ነው ነገር ግን እባብ በተንኮል ሔዋንን እንዳሳታት አሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነት ንጽሕና ምናልባት እንዳይለውጥ ብዬ እፈራለሁ ይላል ጳውሎስ። ፈራ። ዘንድሮስ ዘንድሮስ የኔና የእናንተ ከሁኔታዎች የተነሳ ተበላሽቶ ሕሊናችን፣ ተበላሽቶ አይምሯችን፣ አሁን ብዙዎች ከሚያደርጉ ተንኮል የተነሳ ከአንዳንድ ብሔሮች ላይ በጣም ክፉ ሀሳብ እንዲመጣብን የሚያደርግ ነገር የለም። ልንጠነቀቅ ይገባል። ሀሳባችንን እንዳይበላሽ፣ አብሶ አማኞች በነ እንትና ጥፋት፣ በነ እንትና ችግር ሀሳባችን ተበላሽቶ እንዳናገኝ፣ ይሄ ቅንነታችን ተበላሽቶ በእግዚአብሔር ፊት እንዳንታጣ እንጠንቀቅ። ከምን የተነሳ? ከምናየው፣ ከምንሰማው፣ ከሚነገረን፣ ከሚደረገው ነገር የተነሳ። እኔ አንዳንድ ለምሳሌ በፖለቲካ ውስጥ ያሉ ሰዎችን ብዙዎችን በጣም አክብሬ የሚጸልይላቸው ሰዎች አሉ እና አንዳንዱ ከሚዋያቸውና ከሚሆኑ ነገር የተነሳ ሰዎቹን ራሱ በእኔ ውስጥ እንድናቁ አድርጓል። እና ጌታው ቅንነት የተበላሽቶ እነኝን ሰዎች በመጥላቴ እንዳልጎዳ፣ በመጸየፌ ኃጢአት እንዳይሆንብኝ ብዬ ሁሌ እየፈራው እጸልያለሁ ማለት ነው። በጣም የሚጠላቸው ሰዎች መጡብኝ ማለት እንድጠላቸው የሚያደርግ ነገር ባህሪያቸው፣ character ኣቸውን ነው የምላችሁ። የሚያደርጉት አደራረግ፣ የሚናገሩ ንግግር በጣም እንድንቃቸው አድርጎኛል። በመናቅ ደግሞ ጌታ ፊት እንዳልሆን እንዳይከለክል፣ እንዳጎለኝ፣ የቅንነትን እንዳጎል፣ ምናልባት እንዲህ ብሎ ነው ብሎ በበጎ ሕሊናዬ መልሼ ምናልባት የሰውየው እንደተናገረው እንዲህ ሊል ፈልጎ ይሆናል። በቃ በራሴ ራሴን ሊያቀና በብዙ እሞክራለሁ፣ ቅንነቴ እንዳይበላሽ ማለት ነው ወገኖች። ስለዚህ ቅንነት፣ እነኚህ ልጆች እኮ ምንም በማይረባ በአባታቸው ርስት፣ በአባታቸው ድርሻ ተጣብቆ ከማይኖሩ ድርሻ ከተጣብቆ ከማይኖሩ ኑሯቸው ለዛ ኑሮ ብሎ፣ ለማይረባ ለማያዛልቅ ኑሮ ብሎ ወንድማቸውን፣ የእናታቸው ልጅ፣ የሴት ልጅ ነህ ከኛ መካከል ውጣ ብሎ የሚሉ ሆኑ። ምንም ላያገኙት፣ ሽጦ ላያተርፉ፣ ገሎ ላያተርፉ፣ ምንም አንከራቶ ላያተርፉ ዮሴፍን ወንድሞቹ ቅንነት አጥተው አንከራተቱት፣ ዋጋ አስከፈሉት። ዮሴፍን እጅግ ትልቅ ዋጋ አስከፈሉት። ብዙ ብዙ መከራን በላ። ቅንነት አጥተው ማለት ነው። ወንድሞቹ በቃ ቅንነት ጠፍቶ የተናገረውን በበጎ ሕሊና መተርጎም አቅቷቸው፣ አይ ልጅ ሆኖ ነው፣ አይ ቢሆንስ ምን ችግር አለ ምሉትን ነገር አጥተው እንዴት በእኛ ላይ ሹም ይሆናል? እንዴት በእኛ ላይ፣ አሁን እኛ ሀገር ያለውን ታውቃላችሁ፣ ቅንነት ስለሌለን እንዴት አማራ በእኛ ላይ አለቃ ይሆናል? እንዴት ትግሬ በእኛ ላይ አለቃ ይሆናል? እንዴት ሀዲያ በእኛ ላይ አለቃ ይሆናል? እንዴት ወላይታ በእኛ ላይ አለቃ ይሆናል? እንዴት ኦሮሞ በእኛ ላይ አለቃ? በቃ በአንድ አይነት ተበላለ። ማንም መጥቶ ቢገዘንና ትክክለኛ መንገድ ለአገሪቷ ብልጽግና የሚለው ቃል ደግሞ ሌላ ብልጽግና ፖለቲካ ውስጥ ናትገቡ። መበልጸግን፣ ለሰው እርካታን፣ ለሰው ምግብ፣ ለሰው የሚበላ የሚሰራ ስራ ማይጠፋ አድርጎ የሚሰራ ማንም ከየትም ይምጣ መንግስት ቢመጣ ምን ችግር አለ? ከአሜሪካን ሄዶ ቢያስተዳድር እንኳን አይግዛን አሜሪካን። ለማንኛውም ነፃነትን አንፈቅድም። ገብቷችኋል? እኛ እኛ ላይ ስንሻሻም እንኳን ምንድን ነው የምንለው? እንትና እንዲህ ነው፣ እንትና እንዲህ ነው እየተባባልን ነው። ይሄ ምን ቤተ ክርስቲያን ውስጥ ያለው ነው እኮ የምላችሁ። ምን የለንም ማለት ነው? ቅንነት። ለዚህ ይመስለኛል ቅንነት የእግዚአብሔርን ፊት ምን ታደርጋለች ነው የሚለው መጽሐፌ። የእኔ መጽሐፍ ይናገራል። የእግዚአብሔርን ፊት ታያለች። ሙሴ የእግዚአብሔርን ፊት አላየም እኮ፣ ጀርባውን ነው ያየው። ፊቴን ማየት አትችልም ነው አለው። ቅንነት ጎሎት ይሁን አላውቅም። ንጹሕ ልብ አለው ግን ቅንነት የለውም ይሁን ወገኖች፣ ቅንነት ያጡት እነኛ የያዕቆብ ልጆች ዮሴፍን አንገላተቱት። ያ ወንድማቸውን መጨረሻ ላይ ያን ወንድማቸው ምን እንዳደረጉ ታውቃላችሁ? በኋላ ዞር ስሉ ዙሪያው ሲከበብ ጠላት ሲበዛባቸው ምናልባት ይሄ ሰውየው በሄደበት እንዲሆኑ ዝናውን እንሰማለን፣ እንጥራውና በእኛ ላይ ተባብረን እንሾመው፣ አለቃ እናድርገው፣ በቃ እኛን ከጠላቶቻችን ብቻ ይታደገን፣ እሱ ግን ሹም ይሁንልን አሉ። እኛ ምን ፈልጎ የእሱ ምኑንም አይደለም፣ ሹመቱንም ምናምን ስልጣኑ ላይ አንቀናም። ብቻ ጠላቶቻችን ወድቆ ማየት እንፈልጋለን። ጠላቶቻችን ከዙሪያችን ተበትኖ እንድናይ እሱን እንሾመው አሉ። ተስማሙ። ሄዱና ጠሩት። ቃል አስገባቸው። እኔ ሹም ሲሆን እንዲህ እንዲህ የምትሉትን ሁሉ ታደርጋላችሁ አለ። አዎ በቃ ችግር የለም እመጣለሁ አለ። መጠና ጠላቶቻቸውን አርመሰመሰ። ዮሴፍን ታያላችሁ አይደል? ዮሴፍም በተቸገሩ ጊዜ መጡ። በጥበብ ያዛቸውና ይኸውላችሁ ብሎ እኔ እኮ ዮሴፍ ነኝ አላቸው። ለበጎ ሆነዋል፣ ተለውጠዋል። እኔ ደግሞ በእናንተ ላይ ክፉ በቀል የለኝም፣ ወንድማችሁ ዮሴፍ ነኝ አለ። ቅንነት የእግዚአብሔርን ፊት ያሳየው።
ያቺ ሴት እንደዛ በድለው ይበቀላሉ አላለም። እሷ እንዲሸውዳኝ ነው ብሎ ሊካሰስ፣ ምስክር ሊያቆም፣ ምስክር ፍርድ ቤት ጠበቃ ሊያቋቁም አልፈለገም። እጅ ነሳ፣ እስር ቤት ገባ። እዛ ጀመረ፣ ሞገስ አገኘ። ህልም ያልማሉ፣ ይፈታላቸዋል። ከሱ ጋር የታሰሩ ይፈታሉ። እሱ ተፈርዷል፣ ይኖራል። ከዕለታት አንድ ቀን ቅንነቱ ከአንዱ ዘንድ በቀለ። ንጉሱ ህልም አይቶ ሲጨነቅ ሰው የለም፣ ጠቢብ አጣ፣ ጠንቋይ፣ አስማተኛ፣ ደጋሚ አጣ። ሁሉም ግራ ሲገባው ሁሉ ዘንድ ሄዶ ሲያጣ አንዱ ያኔ የተፈታው ባለውለታው ነበር። አይ እንደ የሚባል እስር ቤት ዮሴፍ የሚባል አንድ ጩጬ ልጅ አለ። የተናቀ በብዙ የተከሰሰ ይመስላል። በንጉስ በንቴ ሚስት የተከሰሰ ነው ነገሩ። እሱ ግን መልካም ሰው ነው አለ። አለቀ። መጣ ንጉስ ሚስቱን ብቻ ነው ያልፈቀደ፣ ቀለበቱን ጭምር ጫነበት፣ ሰጥ ብላል። ከዛ ከተማው ላይ አለቃ አደረገው። ያንን ዘመን ያለውን መላ ለተቸገረው ለሚመጣው መከራ ቀድሞ የሚያይ አይኑ የበራ ሰው እግዚአብሔር አደረገው። ወገን አይናችን ይበራል። እግዚአብሔር ከኛ ጋር ይሆናል። ቅኖች እንሁን። አሁን ቅንነት ነው እየተናገርኩኝ ያለው። ደስ ባይላችሁም ብላችሁም ቅኖች እስካልሆናችሁ ሌላ ነገር ከእኔ አፍ የሚመጣውን አንዳንዴ መናገር ጥሩ ነው። ልናገረው እችላለሁ። ወደ አይምሮ የመጣው ቃል አለ፣ ልነግራችሁ እችላለሁ። ከዚህ በኋላ አሁን የሚሰሙ ሰዎች ቅንነታችሁን እንዳታጎሉ ተጠንቀቁ። ቅኑኑ የፈለገ ነገር አድማ ቢደረግባችሁ በቅንነት መንገዳችሁን አንጠብጥቡ። ያን ለዛ ነው እኔ ቅድም የዘመርነው መዝሙር አይታችኋል። መንፈስን እሳት ይምጣ፣ መንፈስ ይምጣ፣ ጸጋ ይምጣ፣ ይቀሰቅሰኝ፣ ወደ መንገዱ ወደ ትክክለኛ መንገድ ይምራኝ ብለን ነው መዝሙሩን የሰማነው። ስለዚህ ወገኔ ቅንነት ደግሞ መጽሐፍ ቅዱሳዊ የሆነ እንደ ጸጋ የምንሰጥ አይደለም። እኔና እናንተ በእግዚአብሔር ሀሳብና በእግዚአብሔር ቃል የምንለማመድበት ጉዳይ ነው። ላሳያችሁ እንዴት እንደምንለማመድ ስለ እሱ ልንገራችሁ። ቅንነት በጣም በጣም ለእኔና ለእናንተ ለሰው ልጆች ከሚያስፈልግ ነገር አንዱ ከሀብት ከብር ከወርቅ ይልቅ ቅንነት እጅግ ዋጋ አለው፣ ያስፈልገናል። ስለዚህ ቅንነት ለሰው ልጅ በጣም አስፈላጊ ሀሳብ ነው። ሀሳብ ቅንነት የሚቀነበት ባህሪ ነው። የሚቀነበት ባህሪ ያ ባህሪ ደግሞ የሚያስቀና ነው። የዮሴፍ ነገር አትቀኑ? እንደ ዮሴፍ መሆን ትፈልጋላችሁ? አትፈልጉም? አስፈልግ ከባድ ነው። መንገላታት፣ መታሰር፣ መሰቃየት በቃ በቅንነት በቃ የእግዚአብሔር ሀሳብ ሊሆን ዘንድ ሲሆን ከሆነ ይገባል። አንዳንድ አገልጋዮች አሁን ሲሰደዱ በምናምን ሲባሉ በሌላ ሲከሰሱ በዛ ውስጥ አፍ ሳይከፍቱ የሚሄዱ ካሉ ቅንነት ነው። እግዚአብሔር ይባርካቸው። እግዚአብሔር ወዳለው ከፍታ ይወጣሉ። እግዚአብሔር ወዳላላቸው ነገር ላይ ይደርሳሉ። የእግዚአብሔርን ሀሳብ ያንጸባርቃሉ። አይቀርም። በእነሱ ላይ የጀመረ እግዚአብሔር እስከ ፍጻሜ ያስኬዳቸዋል። ቅንነታችሁን አትጣሉ ወገኔ፣ ቅንነትን አትጣል። ቅንነትሽን አትጣይ። የፈለገ ተከሰሽ፣ የፈለገ ተገፊ፣ የፈለገ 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 ነገር ዋጋ ክፈይ፣ ቅንነትሽ አይውደቅ። ቅንነታችሁን ጠብቁ። ቅን ከሆንን ነው የእግዚአብሔርን ፊት የምናየው። እግዚአብሔር ወዳለውም ነገር ላይ ምንደርሰው፣ ወዳለበት ነገር ምንጫመው ምንገባው ያን ነው ቅንነታችሁ። እኔ አንዳንድ ደስ ይለኛል። ይህንን ቃል ዝም ብያለሁ ለምናገሩ ውስጤን በጣም ሰው አድርጎኛል፣ ሰው አድርጎኛል። የፈለገ እውነት ሰው ላይ ተንኮል አስቤ አላውቅም። አይ እንዲህ ሆኖ ይሆን፣ እንዲህ ሆኖ ይሁን፣ በቃ በጎ ምክንያት ነው የሚገለብጠው። እሱ የሚናገራቸው በቅን የሚናገሩኝን ይሰማለሁ እኮ። ትክክለኛ ንግግራቸውን በደንብ አድርጌ እረዳለሁ። ልባቸው ላይ ምን ይዘው እንደሚናገሩኝ ይሰማለሁ፣ አውቃለሁ። ምክንያቱም አንዳንድ ጊዜ ለእናንተ ብቻ አይደለም የሚገልጠው፣ ለራሴ የሚገልጣለሁ። ስለዚህ እኔ ከጦንቃይ ይሻላል። ጦንቃይ ለራሱም አያውቅም፣ ለሌላ ሲለመንብ ይኖራል አይደል? እኔ ደግሞ ይላችሁ በተሰጠኝ ጸጋ ለራሴ የሚሆነውን ፊቴን አያለሁ፣ የሰዎችንም አያለሁ። ስለዚህ ከጦንቃይ ይበልጣለሁ። ትልቁ ጦንቃይ ነኝ። የፈለግከውን በል። ስሜም ነበረ እኮ ትንሹ ጦንቃይ ግድግዳ መቺ ነው ስሜ። አልፈራም። ያ ማለት እንትና መባል አይደለም፣ የሆነ ሹመት መሰጣት አይደለም። ከኛ በላይ ቅን የሆኑ ሰዎች ሲያጋጥሙን እንቀናለን።
ከኛ በላይ ትሁት የሆኑ ቅን የሆኑ ሰዎች ቢያጋጥማችሁ እንዴት ደስ አይላችሁም? እንደሱ ባረገን አትሉም? እየተሰደበ የሚባርክ፣ እየተረገመ የሚባርክ፣ እያሳደዱት የሚያቅፍ፣ ጥሩን ነገር መልካምን ነገር የሚያደርግ፣ እየበተኑህ ለመሰብሰብ የምትሞክር ከሆነ ቅንነት ያንን ጸጋ እግዚአብሔር እንዲሰጠን ልንለምን፣ ያን መንፈስ፣ ያን እውቀት፣ ያን ጸጋ፣ ያን ማንነት እግዚአብሔር እንዲያለብሰን ልንለምን ይገባል። ቅንነት የሚያጓጓለት ባህሪ ነው። የሚጓጓለት የምንፈልግ ቢኖርልኝ ለእኔም የምን የሚያስጓጓ ባህሪ ነው። ስለዚህ ቅንነት ምን ያህል አስፈላጊ እንደሆነ ለማወቅ እግዚአብሔር ቅንን ሰው እና ጠማመን ሰው እንዴት እንደሚያየው ማየት ወሳኝ ነው። እግዚአብሔር ሁለቱንም ለይቶ ያያል። ልብ በለው። ከቸር ሰው ጋር ቸር ነህ፣ ቸር ሆነህ ትገኛለህ። ከቅን ሰው ጋር ቅን ሆነህ ትገኛለህ። ከቸር ሰው ጋር ቸር ሆነህ፣ ከቅን ሰው ጋር ቅን ሆነህ ትገኛለህ ይልና ከንጹህ ሰው ጋርም ንጹህ ሆነህ ትገኛለህ ይለዋል። ከዛስ ከጠማማ ጋርም ጠማማ ሆነህ ትገኛለህ። እግዚአብሔር ከጣመምክ ይጣመምብሃል። በቃ አንተ ተጣመም፣ እሱም ይጣመምብሃል። በትውልድ ላይ የምትጣመም ከሆነ እግዚአብሔር በአንተም ሕይወት ላይ ይጣመምብሃል። በዘመኑ ላይ ጠማማ ሰው ከሆንክ እግዚአብሔር አንተ ላይም ጥምም ነው ምልብህ። በቃ የፈለግከውን እንድትሆን ዝም ይልሃል። ቅን ጠማማ ነገር አዘጋጅልሃል። ጠማማ ነገሮችን አበጅልሃል። ቅን ከሆን ደግሞ ቅን፣ ንጹህ ከሆን ንጹህ ይሆንልሃል። ንጹህ ሆኖ ይቀርብልሃል። ቅን ከሆን ቅን አረግሃል። ይህን ነው የምናገረው። መዝሙረ ዳዊት ሄዳችሁ 18 ላይ ማንበብ ትችላላችሁ። ወገን እንዴት እያየን ነው? ቅኖች ነን። ቅንነት በጣም አስፈላጊ ነገር ነው። በሕይወት ዘመን ላይ ቅንነትን እግዚአብሔር አሳጣችሁ፣ ቅኖች ያርጋችሁ። በእውነት አሁን ያላችሁ ዘጠኛችሁንም ባረኩኝ። እግዚአብሔር በዚህ ቃል እውነት ቅን ያርጋችሁ። ቅን ከሆናችሁ ይሻላችኋል። ለእኔም ትጠቅማላችሁ፣ ለሌላም ትጠቅማላችሁ፣ ለቤተሰብ ትጠቅማላችሁ፣ ለጎረቤት ትጠቅማላችሁ፣ ለአገር ትጠቅማላችሁ፣ ለሰፈር ትጠቅማላችሁ። ቅንነት ዶክተር ወይም ጠቅላይ ሚኒስቴራችን ስናገር ብዙ ጊዜ ክፉዎችን እያወቀ ያቅፋቸዋል፣ ይሾማቸዋል። በጣም መጥፎ እንደሆነ እያወቀ ቅንነቱ፣ ያ ቅንነት እሱን እየጠበቀ እነኛን እየገደለ ታያላችሁ። ከዚህም በኋላ የሚታየው ያ ነው። ይህ ሰው በቅንነት፣ በቸርነት፣ በበጎነት ይሄዳል። በሱ ላይ ክፋት ይዛ ከመጣ እግዚአብሔር ጠምዝዞ ይጥላል። የጦስ ዶሮ ነው የሚያደርጋቸው። ይህን ቋንቋ ሊጠቀም አሁን መገለጡ ስለሆነ ስለሚመጣልኝ ከዚህ በኋላ ወገኖች እናንተ ቅኖች ሆናችሁ ስትሄዱ በእናንተ ዙሪያ ላይ ክፉ ነው ይዞ የሚመጡ ካሉ እግዚአብሔር የጦስ ዶሮ ያደርጋቸዋል። የጦስ ዶሮ እኮ አይታረድም። አይታችኋል። ብዙ ሰዎች አንስተን እንበላለን ስሉ ሰምቻለሁ። ሰዎች ጦስ የሚያደርጉ ደግሞ አንገቱን አጣምመው ራሳቸው ላይ አዙረው ይወረውራሉ። አንዱ ግቢ ላይ የእነሱን ችግር፣ የእነሱን መከራ፣ የእነሱን ጣጣ እዛ ቤት ወረወርኩ አስገባው ብሎ ማለት ነው። ከእነሱ ላይ ጠቅልለው ወይም ጫካ ይጥላሉ፣ አውሬም ይብላ ብሎ የእነሱን ችግር በማላይ ጦስ የሚባለው ያ ነው። ዘንድሮ እልሃለሁ እግዚአብሔር አንተ ብቻ ቅኑን በቅንነት ተመላለስ። እግዚአብሔር ዙሪያ ያለውን ክፋትን ሁሉ የጦስ ዶሮ ያደርገዋል። ምሳሌ ነው እየነገር ጦስ ዶሮ ስላችሁ እናንተ የሆነ ነገር አዙራችሁ እንድትወረውሩ እየነገርኩ አይደለም። እንዲህ አዙሮ ማለት ነው። ጦስ ማለት ከኔ ላይ ምኑም ምኑም ተጠቅልለ በዚህ ነገር ላይ ተጠቅልለ በለ ግባ ብሎ መወርወር፣ ውጣ ብሎ በሱ ላይ ጠቅልሌ ጥያለሁ ማለት ነው። አባቴና አምላኬ ዘንድሮ በአንተ ላይም አንተ ቅኑን ዙሪያህን የከበበን ክፋትን ሁሉ የጦስ ዶሮ አድርገዋል። ሰምተሃል። ባሰማም ችግር የለም፣ ሰምተሃል። ስለዚህ እዚህ ጋር የምናገረው ንገራችሁ። ቅንነት በብዙ የህይወት ተሞክሮ የምንማረው ነገር ነው። በብዙ ተሞክሮ በብዙ መንገድ አልፈን እኔ አሁን ስለ ቅንነት በደንብ እንዲያውቀው የሚያደርገኝ ከትንሽነቴ ጀምሮ ባለፍኳቸው መንገዶች ብዙ ነገር ተምሬያለሁ። በቤተ ክርስቲያን በለው፣ በ family ደረጃ በለው፣ በብዙ መልክ በእድሜ ተገፍቼ ያውቃለሁ። በእድሜ ከመድረክ በካልቻ አውልቆኝ መጥቶ አውርዶኝ ያውቃለሁ። ከእድሜ በላይ ነገሮችን እግዚአብሔር ከእድሜ፣ ከቁመቴ፣ ከማንነቴ በላይ በሆነ በጥበብ መገለጥ ኃይል ሲገለጥ አይቶ ከኔ ትልልቆቹ ከኔ ጋር የነበሩ ሰዎች ተበሳጭተው ከመድረኩ አውጥቶ በካልቾ አድርጎ በበር አውጥቶኛል። የተደረገውን ነው የምነግራቸው። ይህንም ሊሰሙ ይችላሉ። እነኛ ሰዎች ያውቁኛል። በቤተሰብ ደረጃ በብዙ ደረጃ እግዚአብሔር ለእነኛ ሰዎች ለአንዳቸውም እኔ ወገኖች ተከፍቼ አላውቅም። በዛ ሰዓት ተከፍቼ ይሆናል። ዛሬ ትምህርት ነው። ለእነኛ ሰዎች ከመጸለይ ውጭ ምንም ዕዳ የለብኝም፣ አያገባኝም። ሳያውቁ ነው ገብቷቸው ሰው ተናደው ነው። እንዴት ከኔ አንዳንዴ እኮ ቅናት ነው እኮ፣ ቀንተው ነው እኮ። በመቅናታቸው በጎ ሕሊናቸው ይበላሻል። በቃ ትህትናቸው ይበላሻል። ቅንነታቸው ይበላሻል። ከመቅናት የተነሳ ቅንነታቸው ይበላሻል። ስለዚህ በጎ ሕሊናቸው ከተበላሸ በኋላ ደግሞ ለእናንተ መልካም አስበው እንዴት ከኔ የበለጠውን ይናገራል፣ ከኔ የተሻለውን እንዴት መግለጽ ይችላል፣ እንዴት ከየት አባ አምጥቶ ነው? እነኛ 400 ነቢያት አላያችሁም? እንደ ያ ለንጉሱ ሂድ ተከናወን ብሎ በአንድ አፍ ተናገሩ። ንጉሱ ቆም አለና ሌላ ከእናንተ ውጭ የሆነ ሰው መንደር ውስጥ የቀራ ነብይ የለም ወይ፣ የምታውቀው የለም ወይ ስል አንዱ አለቃ አለ አንድ ግን ጥሩ የማይናገር ነው፣ እንደምንም አድርገን እናመጣዋለን አለ። አመጡት አመጡት። ካመጡት በኋላ እንዲህ አለ። ሲያመጡ እኛ ሁላችንም መልካም ተናግረናል፣ አንተም መልካም ተናገር ብሎ ሸኙት። ወደ ንጉሱ ጠጋ ብሎ ነቢዩም የነቢያት አለቃም አለ። አዎ ንጉሥ ሆይ ተከናወን፣ ሂድ ተብለሃል አይደል? አዎ እንዳሉ ሂድ ተከናወን፣ ነገር ግን ትሞታለህ፣ ሳምባህን ወቅቶ ትሞታለህ አለው ከሄድክ። እና እዛ አጠገብ የነበረው መንፈሱ ከኔ ወደ አንተ እንዴት መጥቶ ነው እንዲህ አለ ብሎ በጥፊ ያጮለው። ንጉሱ እንዲህ አለው፣ በሉ እኔ እስክመለስ ምን ውስጥ የመከራ ውሃና የመከራ እንጀራ እያበላችሁ ግዞት ቤት ይቆይ ብሎ አሳስሮ ሄደ ማለት ነው። ንጉሱ ጦር ሜዳ እንደገባ ምንድን ነው የሆነው? ሳምባውን ወጉት። በአህያይቱ ጭኖ ሲመልሱት መንገድ ላይ ሞተ። ሬሳው ገባ። ቅንነት በቅንነት ነው። የሆነ ተንቆራጭቀን ተወጣጣ ብለን አይደለም መልእክት የምናመጣልህ ብዬ አላመጣልህ ሚጬ ምናምን። አሁን እኮ ጎሮሮ ስላመመኝ ነው ረጋ ብዬ የሚያወራው። በጣም እያመመኝ ነው። እንግዲህ በእግዚአብሔር ጊዜ ይሄዳል ብዬ ስለሚያምን ጽም ብዬ አለሁ፣ እጸልያለሁ በቻልኩኝ። ፈቃዱ ከሆነ ይቆይ፣ ምን አገባኝ። በጣም ስናገር ይሰነጣጠቅብኛል። ከዛ በኋላ መናገር አቅም ያቅተኛል። ስለዚህ ይሄ ነቢይ አልተንቦራጨቀም፣ አልተንቦራጨቀም። ስራፍ ፓፓፓፓ ይሄ ሁሉ ነቢይ ያለ ተበርልጌ ተገኘው ምናምን ብሎ አልተኩራራም። ዝቅ ብሎ መጣ። አሃ ብሎሃሉ፣ አዎ ተከናወን አይደል ያለው፣ ሂድ ተከናወን፣ ነገር ግን ትሞታለህ። የምትሞተውም ደግሞ ሳምባህን ገና ስትገባ ይወጉሃል አለው። That's it። በቃ እኮ አለቀ። ማን ነው ዛሬ ደፍሮ የሚናገረን? ያኔ እንዲህ ሊሆን ነው፣ እንዲህ ሊሆን ነው፣ ሊገደል ነው፣ ይገደላል ምናምን፣ ይሞታል ምናምን ብሎ ብዙ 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 ሟርት ተለቀቀ አይደል? ስለ ጠቅላይ ሚኒስቴሩ። እግዚአብሔር ደግሞ እንዲህ ብሎ አለኝ ለኔ፣ ህፃኑን እንዲህ በሉልኝ፣ ሊገሉ የሚፈልጉ ምን ሆነዋል? ሞተዋል በላቸው ነው አልኩኝ። ያ ማለት አምና ነው እግዚአብሔር የተናገረን። አንዳንዴ እንዲህ ብለን ልንዘምር ይገባል። ሞቴን የጠበቀ ጠላቴ፣ ሞቴን የጠበቀ ጠላቴ አፈረ ከበርኩኝ በፊቱ፣ አፈረ ከበርኩኝ በፊቱ፣ ሞቴን የጠበቀ ጠላቴ፣ ሞቴን የጠበቀ ጠላቴ አፈረ ከበርኩኝ በፊቱ፣ አፈረ ከበርኩኝ በፊቱ፣ አለሁኝ ከበርኩኝ በፊቱ፣ አለሁኝ ከበርኩኝ በፊቱ። ሞቴን የጠበቀ ጠላቴ፣ ውርደትን የጠበቀ ጠላቴ አፈረ ከበርኩኝ በፊቱ፣ አፈረ ከበርኩኝ በፊቱ። ደስ ብሎኝ ነው የሚዘምረው። ይፈር ለራሱ። የኔን ችግር፣ የኔን ሞት፣ የኔን ውርደት፣ የኔን ሐዘን፣ የኔን ጭንቀት፣ የኔን ጉስቁልና፣ የኔን መዋረድ የጠበቁ ብዙዎች ናቸው አለሁ እያዩ አለሁ በፊታቸው ከብሬ አለሁ በሕይወት አለሁ በዳና ኑሮ አለሁ ደስ ብሎኝ አለሁ ወልጄ ልጅ አፍርቼ ትዳር መስርቼ አለሁ እስከ ዛሬ ሳልበደል አለሁ ሳለምን እግዚአብሔር ረድቶኝ።
ይህንን ምን የጠበቁ ማለት ነው። የዮሴፍን ሞት የጠበቁ፣ የዮሴፍን ጥፋት የጠበቁ፣ የዮሴፍን መጥፋት የጠበቁ አሉ። ዮሴፍም ከብረዋል። ሰምተሃል? የዛን ብላቴና ከእናታቸው የተወለደውን የመጀመሪያ ልጅ ለእናታቸው እነሱ ጋር ያደገው ከእነሱ በኋላ የተወለዱ በእናታቸው የተወለዱ ወንድሞቹ የአባታችን ልጅ አይደለም ድርሻ አይገባም ብሎ ያሳደዱ እያዩ እሱ አለ ከምናምንቶች ጋር ከብሮ ቦታ ይዞ ስፍራ ይዞ ለአለቅነት ሊሾም ሊፈለግ እሱ አለ በሕይወት። ስለዚህ ለመሪየም ንገሩልኝ፣ ለሀገሬ መሪየም ሞትን የሚጠብቁት አሁንም እየሞቱ እሱ ይኖራል። አልሰማችሁም? አያገባኝም። መናገር መብቴ ነው። የፖለቲካ ደጋፊ ስለሆንኩ መሰላችሁ እንዴ? እኔ የማንም ፖለቲከኛም አይደለም፣ ፖለቲካም አላውቅም። እኔ የወንጌል ሰባኪ ነኝ። ግን አንዳንዴ ለሁሉም እናገራለሁ። ውርደትን ለምትፈልጉ ሰዎች፣ ውርደትን ለምትጠብቁ ሰዎች፣ ለሆነ ሰው ውርደት፣ ለሆነ ሰው ውድቀት፣ ለሆነ ሰው ሽንፈት ለምትጠብቁ ሰዎች እነግራችኋለሁ። ሰውየው ከብሮ ታገኛላችሁ። አይወድቅም፣ አይሞትም፣ አይዋረድም። እስራኤል ዳንሳን ታውቃላችሁ አይደል? ሐዋርያ ነው። ነብይ ይላሉ፣ ሐዋርያ ይላሉ። ማንንም በሉት። እሱ ሰውየውን ሰው በብዛት የሚጠብቀው ውድቀቱን፣ ሞቱን፣ ውርደቱን ነው አይደል የሚጠብቁት? እንዳትጠብቁት። ሰምተሃል? ንገሩት ለሱም። አሁን የምትሰሙ ሰዎች ንገሩት ለሱ። የዚህን ሰው ውርደት አይደል የምትጠብቁት? የዚህን ሰው መዋረድ፣ የዚህን ሰው ሽንፈት፣ የዚህን ሰው መንከራተት፣ የዚህን ሰው መጎሳቆል፣ የዚህን ሰው ዜሮ መሆን አይደል የምትፈልጉት የምትጠብቁት? እግዚአብሔር እንዲህ እያያችሁ ማለት ነው። እያዩ ማን ነው የዘመረው? ጠላት አይኑ እያየ ጆሮ እየሰማ፣ ጠላት አይኑ እያየ ጆሮ እየሰማ አስፋው ነው አይደል ያለ? እሱንም እንዲህ ብለዋል፣ ሞቷል፣ ይሞታል፣ አይጠቅምም፣ አይረባም ብሎ ነበር። እሱንም ሰውየው ለሱም ልንገራችሁ፣ አይሞትም፣ አይጎሳቆልም። እያየን እያየን ውድቀቱን የሚጠብቁ እያዩ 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 ይሄዳል። በደንብ ስሙኝ፣ ይሄው ነው የምነግራችኋለሁ፣ ቀልድን አይደለም። እናንተም ራሳችሁ የሆነ ሰው ውድቀት የምትጠብቁ ካላችሁ ያ ሰውየው አይወድቅም። ዋጋችሁን አትክፈሉ፣ ዝም በሉ፣ ለሱ እድገት ጸልዩ። ተባርኮ ዝም ብትሉ ይሻላችኋል። ይኸውላችሁ እዚህ ጋር ቅንነት በብዙ የህይወት ተሞክሮ የምንማረው ነገር እንጂ እንደ ስጦታ ከእግዚአብሔር የምንቀበለው አይደለም። በእግዚአብሔር ነገር እያደግን በሄድን ቁጥር የልባችን መነሻ ሀሳብ እየጠራ ቅንነት ብቻ እየመረጥን እንሄዳለን። ጌታን እያገለገልን በሄድን ቁጥር ጌታን የማገልገል ዓላማችን አንድና አንድ ብቻ ይሆናል። በጌታ እያደግን በሄድን ቁጥር የምንደብቀው ነገር እየጠፋ ይሄዳል። በጌታ እያደገን በሄድን ቁጥር ሕይወታችን ግልጽ እየሆነ ይመጣል። ጌታን የማገልገላችን ድብቅ ዓላማ ወደ ብቸኛ ዓላማ እየጠራ የሚሄድ ይሆናል። ስለዚህ ቅንነት ሁል ጊዜ ቅን ላለመሆን እንፈልጋለን ወይስ ቅን ለመሆን? ቅንነት ሁል ጊዜ ቅን ላለመሆን እንፈተናለን ማለት ነው። ቅንነት ላለመሆን አንፈተን። ቅን ላለመሆን አትፈተን። ቅን ላለመሆን የሚፈትነን ነገር ብዙ ነው። ቅን እንዳንሆን የሚፈትነን ብዙ ነው። ወንድማችን የሆነ ተባርኮ ስናይ ሰርቆ ነው እኮ፣ አታለው ነው እኮ፣ ሸውዶ ነው እኮ፣ በውሸት ነው እኮ፣ ከቅናት የተነሳ ነው እኮ ለነ እስራኤል ዳንሳ የምንለው። አይ ቀድሞ ቤቱ ላይ ወረቀት ላይ ጽፎ ስልክ ወስዶ እንዲህ አርጎ እንዲህ አርጎ ዝባዝንኬ ቅናት ነው። ቅንነት የሚያሳጣ ነገር ይሄ ነው። እግዚአብሔር ከኔና ከአንቺ ላይ ከኔና ከአንተ ላይ ሳናስበው ያደገ ነገር ካለ ይንቀልልን። አሜን በል ዝም ብለህ። ቅኑን ቅንነት ያሳድጋል። ቅንነት ማንንም ማንም እልፍ ብል ደስተኛ እንሆናለን እንጂ አንከፋም። አንዱ ከአጠገባችን ከፍ ስል አንቀናም።
አናደድም፣ አንበሳጭም። ቅንነት ከሌለን ግን እንዲህ አድርጎ ነው እኮ አውቆ ሰውን አሳድሞ እንዲህ አድርጎ guest house ሲገቡ ቁልፍ ከፍቶ የሰዎችን ቦርሳ በርብሮ መልእክት አግኝቶ ነው። ስማቸውስ የአባት፣ የእናት፣ የአያት፣ የአክስት፣ የወንድም፣ የዘመድ ስምስ እዛ ውስጥ ዝርዝር ጽፎ ነበሩ። የተሰረቀው እዛ ነው ወይም ተጠይቆ ነው። እኔ አንዳንድ አጭበርባሪ የሰውን ስም ለማጥፋት በሌለ መንገድ የምትጨረጨሩ ሰዎች ካላችሁ ትዋረዳላችሁ፣ እንዳትከብሩ። ስሙኝ፣ ዋጋ በጣም ዋጋ ትከፍላላችሁ። ዋጋ ላለመክፈል ቅኑ ነው። የመጣውን ነገር በቅንነት፣ ክፉ ከሆነ ዝም በሉ። አፋችሁን ዘግታችሁ ባላወቃችሁ ነገር ላይ እጅ አታስገቡ። ካወቃችሁ ደግሞ ሰውየውን ፈልጉ፣ እንደምንም አድርጋችሁ ትናንትና ያረከው እኮ ይሄ ነገር እኔ ውስጤ አዝነዋል፣ እውነት እነግራለሁ፣ ይሄ ልክ ነህ ብላችሁ ጠይቁት እስቲ። አዎ እንግዲህ ይደነግጣል፣ ፊተው ይነግራችኋል። አንዳንድ አገልጋዮች አሁን ልንመክራቸው ስንይዝ በቃ የሚቆጡ አሉ። እዚህ ሀገር እዚህ እንትን ውስጥ ሚዲያ ውስጥ ያሉ አገልጋዮች በብዛት እንዲያታርግ፣ እንዲያርግ፣ እንዲሁኝ፣ እንዲያድርግ፣ እንዲያድርግ ስንል በቃ እኛ እኮ እናውቃለን። አንዳንድ አሁን እዚህ እኔን ከኔ ጋር የምትገለገሉ ሰዎች አላችሁ። በጸጋ፣ በእውቀት፣ በእድሜ፣ በነገር እግዚአብሔር ብስል ያደረጋችሁ ሰዎች ተናገሩ፣ ችግር የለ፣ እኔ እሰማለሁ። እሺ እኔ ጋር በ Messenger እኔ ስልክ አላስቀምጥም። ለማንኛውም እኔ ደውሉልኝ፣ መስክሩልኝ፣ እንዲህ አድርጉ አልላችሁ። እዛው ላጠገባችሁ ላለ ሰው መስክሩ። ምክር ካላችሁ ግን አደራ በ Messenger ጻፉልኝ፣ ይደርሳል። እኔ እደውላለሁ ወይም እጽፍላችኋለሁ። ከዛ እንገናኛለን፣ እንነጋገራለን። ትነግሩኛላችሁ። ልክ ልክ ነው። የምትቆጡኝ ከሆነ ትቆጡኛላችሁ፣ የምትገስጹኝ ከሆነ ትገስጻላችሁ። እሰማችኋለሁ። ከማናችሁም ታናሽ ሰው ነኝ አውቃለሁ። እግዚአብሔር እድልና ጊዜ ስለሰጠኝ እንጂ ከእናንተ በእውቀት፣ ከእናንተ በጥበብ፣ ከእናንተ በችሎታ፣ ከእናንተ በመልክ፣ ከእናንተ በምንም የተሻልኩ ስለሆንኩ አይደለም። እጣው ወድቆብኝ ነው ምለፈልፈው። እጣው ዛሬ እድሉ ነው። አንድ ቀን ገሸሽ ያደርገኛል እኮ። እጣ ሲወድቅብህ አንቺ ወይም አንተ ትቀድመኛለህ። ያን ሰዓት ቁጭ ብዬ እኔ አሁን ቁጭ ብሎ መስማት ነው የሚወደው። እያሳጠርኩ ናለሁ፣ እየተውኩ ናለሁ አገልግሎት እየተሰማኝ ራስን ላገልግል በሚለው ከሌሎች እማራለሁ በሚለው ወደ ኋላ እየጠፋው ያለው ለዛ ነው። ብዙ ጊዜ እጠፋለሁ። አንዳንድ መልእክት እምቅ ስላይ ነው የሚመጣላችሁ እንጂ አልመጣም። ልጠፋ እችላለሁ። ከዚህ በኋላ እንደውም እየጠፋው ሊሄድ እችላለሁ። ምክንያቱም የሚያገለግል ያገልግል። እኔ አብሬ ከዘመኑ ትውልድ ጋር አንዳንዴ አብሬ ከሚያበላሽ ጋር ተበላሽቼ ከሚጠፋ ቢቀርብኝስ እያልኩም ነው የሚቀረው። አንዳንዴ ገብቷቸዋል። አገሬ ሰው አንድ ላም ያደፋረሰችን ውሃ ላሞች አደፋርሰው ብሎ አንድ ላም ባጠፈችው ሁሉንም ላሞች ስለሚሉ አንድ አገልጋይ በሚያጠፋ ጥፋት አገልጋዮች እየተባለን እየተተቸን ያለንበት ዘመን ላይ ነን። ስለዚህ የምናስተችም የምናሰድብም እኛ ነን ከኔ ጋር አብረን። ስለዚህ እንጠንቀቅ፣ አገልጋዮች ነን ባዮች። ድሮ እኛ ሀገር ታውቃላችሁ ሐዋርያ ነን የሚሉ ሰዎች አሉ። ኢየሱስ ውስጥ ነው መንፈስም አብም ኢየሱስን ከረጢት የሚያደርጉ ሰዎች አሉ። እሱ ውስጥ ነው፣ እሱ ብቻ ነው የሚያድነው፣ በእሱ ስም ነው የምንጠመቀው የሚሉት። እንዲህ ብያቸዋለሁ። ሐዋርያቶች ቤት፣ ዘር፣ ወገን፣ ነገድ ምናምን ጥለው የወጡ ናቸው። ትዳር ምናምን የሌላቸው ዝም ብሎ የሚዞሩ ወንጌል የሚሰብኩ ናቸው ሐዋርያት የሚባሉ። በቃ ቤት የሌላቸው፣ ኑሮ የሌላቸው፣ ርስት የሌላቸው ናቸው። እነኚህ ቤት ሰርቶ ፎቅ ሰርቶ እኛ ሐዋርያ ነን እያሉኝ እንትን ብሎ አልቀበላ ሐዋርያ ነን ይላሉ። ሐዋርያ ነን የሚሉ ሰዎች ማለት ነው። ለዛ እንዲህ አልኩኝ፣ ሐዋርያ ነን ባዮች እላለሁ። አሁንም አገልጋይ ነን ባዮች አለን እዚህ ጉባኤ ላይ። አገልጋዮች ነን ባዮች እንጠንቀቅ። በባይነት አገር ነጣ፣ ቅንነት አንጣ። ቅንነት የእግዚአብሔርን ፊት ታያለሽ ነው የሚለው መጽሐፌ ነው። ስለዚህ ቅን እንሁን። ቅንነት አሁን እንዳልካችሁ እያገለገለን፣ እያወቀን፣ እያነበበን በእግዚአብሔር መንፈስና ጸጋ በዚህ ቃል እየታነጽን ሰው መሆናችን የምናድግበት እንጂ እግዚአብሔር እንደ ሌላ ጸጋ፣ እንደ ነቢይ፣ እንደ ትንቢት ጸጋ፣ እንደ እውቀት መናገር ጸጋ፣ እንደ ፈውስ ጸጋ የሚሰጥ አይደለም። ምን ቅንነት። ስለዚህ ቅንነት ሁል ጊዜ ቅን ላለመሆን እንፈተናለን የሚለውን ነገር ያቅፋል። ነገሮች ወደ እኛ ሲመጡ የቀጥተኝነትና የቅንነት ሀሳብም የጠማማነትና የተንኮል ሀሳብም ወደ እኛ ይመጣሉ። ሁሉም አብሮ ነው የሚመጡ። እኛ ግን ቅንነት ሀሳብን እናጉላ።
ተንኮልን ምናምን ሀሳብን እንተውና ቅንነትን የሚያሳይ ሀሳብ ከመጣ እሱን እየለበሰን፣ እሱን እየተቀበል፣ እሱን በእኛ ላይ እያሳደገን እያሳደገን ቅኖች ሆነን እንቅር እያልኩኝ ነው። ቅንነት ስለሌለን ነው። ቅንነት ስላጡ ነው የዮሴፍ ወንድሞች በወንድማቸው ላይ መጥፎ እቅድ አቀዱ፣ መጥፎ እቅዳቸውን የተገበሩት። እነኛ አብረው ከእናታቸው የተወለዱ፣ ከእናቱ የተወለዱ የሴት ልጅ ነው ብሎ፣ የአባታችን ልጅ አይደለም ብሎ ከግቢያቸው፣ ከኑሯቸው፣ ከርስታቸው ያባረሩት ወንድማቸውን ቅንነት አጥተው ነው። ወንድማቸው ነው እኮ፣ በእናት ወንድማቸው ነው፣ ታላቃቸው ነው። የአባት ልጅ ባይሆን ቢሆንም የአባት ልጅ አይደለም፣ የአባታቸው ልጅ አይደለም፣ የእናታቸው ልጅ ነው። ከእናታቸው ጋር ነው የመጣ ወደ አባታቸው ቤት። አባታቸው ቤት እናትየው እሱን ይዛ ከመጣች በኋላ የተወለዱት ካደጉ በኋላ እሱን ውጣልናል። ይሄ ቅንነት ማለት ዛሬ ተወልዶ አድጎ ኖሮ እኛ ሀገር አታውም እንዲያው ከኦሮሚያ ውጣ፣ ከትግራይ ውጣ፣ ከአማራ ውጣ፣ ከእንትን ውጣ እየተባባለን ምንባባለው እየተበላለን ያለ ነው። ለዚህ ነው ቅንነት አተን ነው። አንተ የእንትና ጎሳ፣ አንተ የእንትና ጎሳ የምንለው እኮ በአንድ አገራዊነትን ክደት ነው። ይሄ ቅንነት ማጣት ነው። እግዚአብሔር ደስ የሚሰኝ ይመስልሃል? ፖ ያጨበጭብልሃል። እግዚአብሔር በዙፋኑ ሆኖ ያዝናል፣ ያዝናል፣ ያዝናል። ቅንነት ማንን ፊት አለች? ቅን እንሁን። አገልጋይ ከአገልጋይ፣ ነቢይ ከነቢይ ጋር የነቢይን ማደግ፣ የነቢይን መሄድ፣ የነቢይን ትልቅ መሆን የምንቀና የምንከለክለው ቅንነት ስላጣን፣ ምንም ሳያደርግ ምንም ሳይኖር ገና አየር ላይ የምታውቁትን በአካል አይታችሁ የማታውቁትን ሰውዬ ትሳደባላችሁ። ነቢያት እያሉ ደግሞ የሚተቹ አገልጋዮች የሉ። የቅንነት ነው። ቅንነት ስለሌላቸው ነው። ቅኖች አይደሉም። እነሱ ጠማሞች ናቸው። ያጣምመዋል። ተጠንቀቅ፣ ተጠንቀቅ ወገን። ለምንሰማው እንጠንቀቅ። ለምንሰማው ለምንነገረን ነገር እንጠንቀቅ። ካልተጠነቀቀን በቀር ጉድ አለ። ዘንድሮ ጥንቃቄ ያስፈልጋል። ለዚህ ይመስላል መጽሐፍ ቅዱስ ጥንቃቄ ይጠብቃል ማስተዋልም ይጋርዳል ነው ምለው። ስለዚህ የምንሰማውን ነገር እንጠንቀቅ። ስለ ሃይማኖት ተናግሬ ምንድን ነው የሚተርፍላችሁ? አሁን ስለ ኦርቶዶክስ ቤተክርስቲያን አንስቼ ቢያወራ ወይም ስለ ካቶሊክ አንስቼ ቢያወራ፣ ስለ እስልምና አንስቼ ቢያወራ፣ ስለ ፕሮቴስታንት ቢያወራላችሁ፣ ስለ ነቢያት ቢያወራ፣ ስለ አንድ ነቢይ አንስቼ ቢያወራ፣ ስለ አንድ አስተማሪ ቢያወራ ምንድን ነው ጥቅሙ? ምንድን ነው ለደህንነት? ከዚህ ቃል ምን ይጠቅማል? ምንም። በሰውየው ላይ ክፉ ነገር እንድታይ ያደርግሃል። በሰውየው ላይ እንድትከፋ፣ ቅንነት ለዛ ሰውየው እንድታጣ፣ በጎ ሕሊና እንዲበላሽ ያደርጋል። ከእንደነዚህ አይነት አገልጋዮችም ተጠበቁ በኢየሱስ ስም። እነኚህ ሰይጣኖች ናቸው። ስለ ሰው ይዘው ከመጡ፣ ስለ አንድ ሃይማኖት ትችት ካመጡ ሽሹ። እሺ ሽሹ፣ ሽሹ። ኢየሱስን የማይናገሩ ከሆነ ሽሹ። ከኢየሱስ ጋር የማያኖረውን ነገር የሚያመጡባችሁ ከሆነ ሽሹ። አስመሳዮች የእግዚአብሔርን ቃል ጠቅሰው አንድ ሽማግሌ እንዲህ አሉ፣ የዘመኑ ትውልድ አሉ፣ የዘመኑ ትውልድ አንድ ነገር ብለን ኤፌሶን ብንጠቅስ ገላትያ ይጠቅሳሉ አሉ። ዘፍጥረት ብንጠቅስ አዲስ ኪዳን ይጠቅሱና በቃ ነገራችንን ያበላሻሉ። እንዴት እናቅና ነገርን ብለዋል። ተቸግሮ ማለት ነው። ባለፈ ጊዜ ለጥፌልሃለሁ ወዳጄ። እኔ እግዚአብሔር ረድቶኝ እኔ ጋር የሚመጡትን ሰዎች ፊታቸውን ግንባራ ሰው ፊቱን አይቶ ነው አይደል? ፊቱን አይቶ ከፊቱ ፊት ፊቱ የምትሉት፣ እኔ ደግሞ ፊትን አይደለም ልብን አያለሁ። ልብን የሚያሳይ መንፈሱና ጸጋው ከኔ ጋር አለ። የብዙ ሰዎችን ልብ አያለሁ። እንደ ልብ አይታይ የሰው ልብ እንዲህ ብለው ጠቅሶኛል ልጆች። የሰው ልብ ይሄን ሲያስተምር አለ የሰው ልብ ጠሊቅ ምናምን የሚለውን ጥቅስ ጠቀሱ። እኔ ደግሞ በደንብ አድርጎ ሰለሞን ጠቢቡ የተናገረው ቃል ለእኔም በቂ ነው። መንፈስ ቅዱስ ነው ያን ሀሳብ የሰጠኝ። ስለዚህ ሰው የራሱን ፊት በመስታወት እንደሚያይ የባልንጀራውን ልብ ያያል ካለ አያለሁ። እንዴት ነው እኔ ተቸግሬ ነው ሰው አይቼ ስቸገር ጌታ ሆይ ቃል አይልም እንዴት ነው በእኔ ውስጥ ይሄ ነገር የሚሆነው ብዬ ራሴ ተሟግቼ ጌታ ያን ቃል አስታውሰኝ። አንብቤ ያለው ግን አላስታውለውም ነበር። አነበብኩ፣ አስታውሳኝ መንፈስ ቅዱስ። ወደ ቃሉ ሄድኩኝ። ቃሉ እርግጥ ነው ለካ ይታያል። ከዛ በኋላ ማያት ልክ ነኝ ማለት ነው ማለት ጀመርኩ። ገና ገና ስትጠጋ አውቃለሁ። ለማጥመድ ነው፣ ለመግደል ነው። ለምንድን ነው የምትቀርበኝ? አውቃለሁ። አውቄ ሊሞት ይችላል።
እየተነገረኝ እያወቅኩ 3 ጊዜ ያክል መርዝ አብልተውኛል። እያወቅኩ ከማምለጫም ስለሌለ ምንም ማድረግ ስለማልችል ከሁለት ከሶስት በላይ ደግሞ አምልጬ አለሁ። እግዚአብሔር ተናግሮኝ ማለት ነው ወገኔ። ተናግሮ የሚያስመልጥ፣ እየተናገረም ደግሞ አድርጎ የሚያሳይ አምላክ ነው የምናመልከው። ስለዚህ ቅንነትን አትጣል። ስለ እነ እንትና ሲወራ አትስማ። ጥፋ ከዛ ጉባኤ። ስለ ሰው ማውራት ከጀመሩ፣ ስለ እነ እንትና መናገር ከጀመሩ ተጠንቀቁ። የሚሰሟቸውን አንዳንድ አሪፍ አገልጋዮች አሉ፣ ብዙ follower አላቸው። ነገር ግን ክርስቶስን የማይናገሩ፣ ክርስቶስን አንድ ሳምንት ተናግሮ 3 ሳምንት ስለ ታቦታት፣ ስለ ቄሶች፣ ስለ ኦርቶዶክስ ወይም ስለ ካቶሊክ ወይም ስለ ፕሮቴስታንት አገልጋይ የሚያወሩ ከሆነ ከነኛ አይነት አጭበርባሪዎች እንድትሸሹ እመክራችኋለሁ። ሌላው ለዚህ ነው እኮ ጳውሎስ ከአንዳንድ አስተማሪዎች ተጠበቁ የሚለው። እነ ገላትያን እነ ኤፌሶንን ጠቅላላውን ሐዋርያው ጳውሎስ ያገለገላቸውን ቤተ ክርስቲያናትን አስቡ። ለምእመናን ስናገር ተጠበቁ፣ እስር ቤት ሆኖ ሐሰተኞች አሉ፣ ከሐሰተኛ መምህራን ተጠበቁ እያላቸው ይናገራል። ከብዙ ሐሰተኞች ተጠበቁ። ዘንድሮ ክርስቶስ በእኛ ላይ እንዳይገን፣ ክርስቶስ በምድር ላይ ገኖ በእኛ እንዳይታይ የሚጋርዱ መጋረጃዎች አሉ። እነሱ ሲታበዩ፣ እነሱ ሲያበላሹ፣ እግዚአብሔር ባልተጠባበቁ መንገድ የሆነ ተራ ሰው አንስቶ ሲናገር እንዴት ያልተማረ ላይ ይናገራል? ምንም ወንጌል ያልተማረ ቴዎሎጂ መማር ቁም ነገር መሰለው? እንደማን ቴዎሎጂ እውቀት ነው እኮ፣ እውቀት ነው የምትማሩት። የእግዚአብሔርን ቃል እውቀት ትማራላችሁ። እንዴት ማጥናት፣ እንዴት መስበክ፣ እንዴት ማስተማር፣ እንዴት ማዘጋጀት፣ እንዴት ማያት እንዳለብን ያሳዩናል። ልክ ናቸው። ከዛ ውጭ ደግሞ ስለ አንዳንድ ሃይማኖት doctrine ያላቸውን ፈርፍሮ ያሳዩናል። ጉዳንጉዱን ስለ አመጣጥ፣ ስለ ቤተ ክርስቲያን ታሪክ ብዙ ታሪክ ከዚሁ መጽሐፍ ያስተምሩናል። አልፎ ተርፎ ስለ ዓለም ያስተምሩናል። ቴዎሎጂ ያ ነው። ቴዎሎጂ የሆነ መገለጥ አይደለም። ቴዎሎጂ እውቀት ነው። የተሻሉትን ደርሰን ለመናገር፣ በጥበብ ለመናገር እውቀት ማወቅ ስላለብን እንጂ የእግዚአብሔር መንፈስ ከዛ ሁሉ ይበልጣል፣ ጥሶ ይሄዳል። እነ ጳውሎስ ቴዎሎጂ ተምሮ አይደለም ያገለገሉት። እውነቱን ከተነጋገርን ቴዎሎጂ አትማሩ እያልኩኝ አይደለም። በጣም ተማሩ፣ ይጠቅማል። እኔን የጠቀመኝ ቴዎሎጂ መማር ጠቅሞኛል። ከጥቂቱ ብዙን ጠቅሞኛል። እንዴት እንዲሄድ አስተምሮኛል። ጸጋዬን እንዴት መያዝና መጽደቅ እንዳለብኝ፣ እንዴት በቅንነት መሄድ እንዳለብኝ አስተምሮኛል። ቴዎሎጂ ጠቅሞኛል። ቴዎሎጂያዊ ነኝ። እስከ ዲፕሎማ ተምሬ የለም። በሱ ማዕረግ እና እንዲህ ባለማዕረግ ሆኜ ለመኖር አይደለም። Teacher ወይም መምህር ወይም ፓስተር፣ መጋቢ እነ እንትና ለመባል አይደለም የተማርኩት፣ ለእውቀት ነው። Already እኔ ላይ ጸጋን ያፈሰሰ እሱ እግዚአብሔር ሰባኪ አድርጎኛል። የወንጌል ሰባኪ ነኝ። ያንን ሰባኪነትን ማንም የሰጠኝ አይደለም፣ ማንም የሚከለክለኝም አይደለም። ራሱ ሰጥቶኛል። እሱ ስጋዬና ነፍስን በለየ ቀን ይቆማል። ከዛ ውጭ ሰብካለሁ። ባገኘው አጋጣሚ ኢየሱስን መናገር ነው። ይሄ ነው የኢየሱስ ቅንነት ነው። እየበቱት እየተገላመጡ ሊሸጡ እየተዋዋሉ አያውቅም። እያወቀ በጥበብ የተባለው ይፈጸም ዘንድ። ልብ በሉ። እኔ አሁን ቅድም እንዳልኳችሁ መርዝ እንደሚበላ በደንብ፣ ማን እንደሚያበላ በደንብ ተናግሮኝ እያለ አይኔን አፍጥጬ ገባሁበት፣ በላው። ከዛ በኋላ አሾለኩኝ፣ ምን አልኩኝ፣ ተጸለየ፣ ዳንኩኝ። አልገደለኝም። እንደሚገሉ እንደሚደበድቡ ነገር በደንብ አድርጎኝ ቧ የሚባል ነገር እስኪወድቅ ድረስ ደብድበው ወንዝ ላይ ሊጥሉ ሲሉ ሰው ደረሰ፣ አዳኑኝ። ከዛ ጋግሜ ተሽሎኝ እንደገና ቆምኩኝ። አንድ ጊዜ ላይ በቃ ጌታ ወይ በቃ ይበቃኛል። ይሄ መውጋት በጩቤ የሚወጋ እንደ ጦር ወይም ጩቤ ስናገረኝ ኡኡ ነው አልኩኝ። በቃ አልችልም፣ እከዳሃለሁ አልኩት። እከዳሃለሁ። ጤናማ ሆኜ ስፍራ የሌለኝ ሰውዬው፣ የሚያርፍበት ቦታ የሌለኝ ሰው ቁስላም ሆኜ ማን ይቀባ አልችለውም። እክዳሃለሁ፣ እጠፋብሃለሁ፣ ተራግሜ እሞታለሁ፣ እንዳታመጣው አልኩት እግዚአብሔርን። አሳልፌ ያለው አለ። በሌላ አገልጋይ ሊኮ እግዚአብሔር በቃ ይህንን እንዲህ እንዲህ ያልኩኝ ነገር አሳልፌ ያለው አለ፣ ትቼ ያለው አለ፣ አሻግሬ ያለው አለ፣ ከልዬ ያለው አለ፣ አይነካይም አለ። በጣም አመስግኛለሁ። ምክንያቱም እጎዳ ነበር አውቃለሁ።
ጤናማ ሆኜም ብዙ መከራ ውስጥ እያለፍኩ በሽተኛ ሆኜ ማ ቤት አልፋለሁ? ቤት የሌለኝ ሰውዬ፣ መጠጊያ የሌለኝ ሰውዬ፣ ሰው ቤት ተጠግቼ የሚያገለግል ሰውዬ ምን ሊሆን እነ እንዴ አልኩኝ። በቃ ይሄን ነው ያልኩት እግዚአብሔርን። እግዚአብሔር ደግሞ ልመናን የሚሰማ ፊቴን የሚያምላክ አየኝ። ወገኔ የሚያይ አምላክ ነው የምናገለግለው፣ የሚሰማንም አምላክ ነው። ተናግሮም ቃሉን ማሳጠፍ እንችላለን። ያ ሰውዬው አይታችኋል አይደል? እንዲህ ትሆናለህ ሲባል 15 ቀን ነው የሚለው መጽሐፍ። ተኝቶ በአንድ ጎን ተኝቶ ለመነው፣ እድሜ ጨመረለት። ትሞታለህ ተብሎ ማለት ነው። እድሜ ጨመረለት። ግን እድሜ በዛው ቢሞት ይሻለው ነበር። እድሜ ጨምሮ አድርጎ የሄደው ነገር ያስጠላል። ይከፋ። ሁሌ እሱን ክፍል ሲያስታውስ ይከፋል። እግዚአብሔር ያለውን መከልከል ጥሩ አይደለም የሚለውን አንዳንዴ በሱ ቃል ነው የሚፈራው። እኔ ነገሩ ከልክዬ ብዙ እንትን የሆንኩን ነገር ያለ አይመስለኝም። ምክንያቱም ያለሁበት ሁኔታ አስፈሪ ስለነበረ ፈርቼ ነው። ተወግቼ ቁስል ኖሮ አልሞትም እኮ፣ ይወጉኛል እንጂ አልሞትም ነበር። ግን ቁስላም ሰው ሆኜ ማ ቤት እሄዳለሁ? የት ይታከማለሁ? ማን ያሳክመኛል? በምን ይታከማለሁ? መከራ ነው የሚበላ፣ በስብሼ ነው የሚሞተው። ስለዚህ ጌታ ሆይ አንተን ሰድቤ ከሚሞት ይቅርብ፣ ይሄ ነገር ይለፍ እባክህን፣ አልችለውም በቃ አልኩት። እከዳሃለሁ ነው አልኩት፣ እሰድብሃለሁ። የጠራኸኝ ለዚህ ነው ወይ? በቃኝ፣ በቃ እስከ ዛሬ ሞክራለሁ፣ አቅቶኛል፣ አቅም የለ። አሁን ደግሞ ይሄ ከባድ ነው፣ የት እሄዳለሁ ነው። ምክንያቱም ማረፊያ የለኝ፣ ሰው ቤት ነው የሚኖረው የነበረው። ቁስላም ሆኜ እንዴት ያደርጉኛል? እርስ በራሳቸው ሲጣሉ ዕቃ የሚወረውሩኝ ሰዎች ቤት ነው የሚኖረው። ቦርሳዬን ይወረወራል። ሁሌ ቦርሳዬ ነበር የሚወረወረው። እርስ በራሳቸው ተጣልተው ወንድማማች የኔ ቦርሳ ነበር ከቤት ወደ ደጅ ይወረወር ነበር። እና በእንደዛ አይነት ህይወት ውስጥ እያለሁ እንዴት ነው ምን ልላችሁ ፈልጌ ነው የሚያነሳችሁ ወገኖች፣ እግዚአብሔር ይሰማል። ቅን እንሁን። ቅንነታችንን ማንም አይውሰድብን። ቅንነታችሁን የሚያሳጡ፣ በሰው ላይ ቅን እንዳትሆኑ፣ በአገልጋይ ላይ ቅን እንዳትሆኑ፣ በነቢያን ላይ ቅን እንዳትሆኑ የሚከለክሏችሁን ሰዎች አትስሟቸው። ስለ አገልጋይ ሊያሟችሁ ከመጣ ዝም በል በሉት። እሺ በቃ ማንንም አትስሙ። ምክንያቱም አይምሯችሁን ከሚያቋሽሽ ነገር ራሳችሁ ተጠበቁ እያልኳችሁ ነው። ቅንነታችሁን ከሚያጠፋ ነገር ተጠበቁ። እንጠበቅ እና ማንን ገረን ወደ ልጆች ይሰማል። እንዲህ እንዲህ አድርጉ ይሰማል። ሌላ ቢቀር አዎ ይሰማል ብላችሁ ጻፉልኝ አደራ። ምንም የሚያየው ነገር ስለሌለ ነገሩ ብዙ የሚጽፉ ነገር እኔ ጋር በኋላ ነው ቢደርሰው፣ አሁን አይደርስም። ብዙ ጊዜ ለምን እንደሆነ okay፣ አሁን አየሁት። ሊያየው ፈልጌ ነው። የእናንተ የምታደርጉትን ነገር ሁሉ እስካሁን አላይም ነበር። አሁን ገና ሊያየው ነው። በለው ይሰማል፣ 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 ይሰማል። Okay, anyway ረጅም ቦታ ስላለ ችግር የለውም። እንኳን ሰማችሁ። ወደዛው ቃል ልንመልሳችሁ ወደ ቅንነቱ አደራችሁን። እኔ እየተናገርኩ ያለው ለጌታ ጥሩ ሰዎች እንድትሆኑ ነው፣ ለሰው አይደለም። ለጌታ ጥሩ ከሆናችሁ፣ በእግዚአብሔር መንፈስ ቅኖች ከሆናችሁ ለወዳጆቻችሁ፣ ለዘመዶቻችሁ፣ ለእህቶቻችሁ፣ ለወንድሞቻችሁ ቅኖች ትሆናላችሁ። ይኸውላችሁ ለእግዚአብሔር ቅኖች ስላልሆኑ ወንድማቸውን የእናታቸውን ልጅ የአባታችን ልጅ ነው ከእኛ ጋር ድርሻ አይገባም ብሎ አይገፉም ነበር። ቅንነት ስላጡ ነው። ወንድማቸውን ታናሻቸውን እኔ ህልም አየሁ ስላለ፣ እኔ እንዲሆኝ አየሁ ስላለ ህልሙን ትርጉሙ ገብቷቸው ይህ ሰውዬው እኛ ላይ በኋላ አለቃ ሊሆንብን ነው የሚያስበው፣ እኛን ይገለናል፣ አባቱን ስለሚወደው እኛ ላይ ሹም ይሆንብናል፣ የእኛን ታላቅነት ሊያስንቅ ነው ብለው ቅንነታቸው ዮሴፍን አሳደዱት፣ ሸጡት፣ ሸጡት፣ አንገላተቱት። በሄደበት ሁሉ አልተመቸውም። ወህኒ ቤት ውስጥ ገባና ነው ገና እረፍት ያገኘ ዮሴፍ፣ ሞገስ ያገኘ። ስለዚህ ወገኔ ቅንነት መልካም ነው። ቅኑኝ። እሺ እህቴ፣ ለቤተሰብሽ፣ ለወንድሞችሽ፣ ለእንጀራ ወንድሞችሽ፣ ለእንጀራ እህቶችሽ፣ በአባትሽ በኩል ላሉት፣ በእናትሽ በኩል ላሉት ዘመዶችሽ፣ ወንድሞችሽ፣ እህቶችሽ ቅን ሁኚ። እሺ፣ የሚያዋጣ እሱ ነው። ክፉ አትሁን። ለዚህ ቅን ማለት ጠማማነት የሌለበት ንጹህ ማለት ነው።
ማለት የሚለውና የሚያስበው አንድ የሆነ ማለት ነው። የእግዚአብሔር ቃል ግልጽ ነው። የእግዚአብሔር ሰው የነጠራ ነው። የእግዚአብሔር ቃል ንጹሕ ነው። የእግዚአብሔር ቃል ቅን ነውና ስራውም ሁሉ በእምነት ነውና ብሎ መዝሙረ ዳዊት ላይ መዝሙረኛው ሲናገር 33 ቁጥር 4 ላይ ይህን ይናገራል። በእግዚአብሔር ቃል ሕይወቱ የተለወጠ ሰው ቅንነት እየጨመረ ይሄዳል ነው የሚለው። በእግዚአብሔር ቃል ሰው ሲለወጥ፣ በእግዚአብሔር ቃል ሰው ሲያድግ ቅንነት እየጨመረ ይሄዳል። ለሰው ቅን የሚሆን፣ ለሰው ጥሩ የሚያስብ፣ አሁን በሚታየው ሁኔታ በእግዚአብሔር ፊት ያደጉ፣ በእግዚአብሔር ፊት የኖሩ ሰዎች፣ በእግዚአብሔር ፊት መሪዎች ሆነው ያሉ ሰዎች ዛሬ ቅንነት ያላቸው ይመስላችኋል? ስታዩ እይታቸው ነው። ለእንትና ቅንነት አላቸው፣ ለተነሱ አገልጋዮች ቅንነት አላቸው፣ ለተነሱ ነቢያት ቅንነት አላቸው፣ ለሐዋርያት ቅንነት አላቸው፣ ለነቢያቶች ቅንነት አላቸው፣ ለፓስተሮች ቅንነት አላቸው፣ አዲስ ለሚመጡ ቸርቾች ቅንነት አላቸው። የቀደሙ ቸርቾች ቅንነት እና በእግዚአብሔር ቃል አለማደጋቸውን በዚህ ነው እኔ የሚመዝነው። በእግዚአብሔር ቃል ስናድግ ለሚሆነው ነገር ምን እንሆናለን? ቅን ደስተኞች ነው የምንሆነው። ለሚመጣው ነገር አንከፋም። ቅንነት ስለሌለን እኮ እንዴት እኔ ብዙ ነገር አልናገርም ወገን፣ ይግባ ይግባሽ፣ ለአንቺም እግዚአብሔር ፍቹን ያብራልሽ ብዬ ቢያልፍ ይሻላል። በእግዚአብሔር ቃል ሕይወቱ የተለወጠ ሰው ቅንነት እየጨመረ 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 ይሄዳል። አይከፋም። እነ እንትና ሲነሱ አይከፋም። እነ እንትና ሲያድጉ አይከፋም። የእነ እንትና መለወጥ አያስከፋውም። የእነ እንትና ማደግ አያስከፋውም። ስም ቢጠራችሁ ታዳላለ እንዳትሉ ነው። ቅድም ስም ጠርቻለሁ። አሁን ኢትዮጵያ ላይ ያለን የኢትዮጵያ ክርስቲያኖች ብዙ ጊዜ ቅንነት የጎደለን ይመስለኛል። ቅንነት በጣም ያንሰናል። ቅኖች አይደለንም። ቤተ ክርስቲያን ውስጥ ቅንነት የለም። አንዱ ቤተ ክርስቲያን ለአንዱ ቤተ ክርስቲያን ቅንነት የለው። የሙሉ ወንጌል ቤተ ክርስቲያን ማደግ የቃለ ሕይወት ለቃለ ሕይወት ራስ ምታት ከሆነ፣ አዲስ የተመሰረቱ ቤተ ክርስቲያኖች ካደጉ፣ ከበለጸጉ፣ በብዙ ነገር ከፍ ስሉ የሚያናዳችሁ ከሆነ ቅንነት ይጎላችኋል። በእግዚአብሔር ቃል አላደጋችሁም ያስብለኛል። እኔን እንደዛ ነው የሚያስብለኝ። ስለዚህ ቅኖች እንሁን። የመጨረሻ ሀሳብን ልናገርና ልጨርስ መሰለኝ። ስለዚህ በእግዚአብሔር ቃል የተነካ ሰው ተንኮልን እየተወ ይሄዳል። በእግዚአብሔር ቃል ሰው ስነካ ተንኮለኛ አይሆንም። ከተንኮል ይሸሻል። ተንኮል ከሆነ ነገር ይርቃል። በተንኮል ወንድሙን አይነድፍም። ተንኮል ነው አለ ቅድም ያልነው። እባብ በተንኮሉ የሔዋንን ማንነት፣ የሔዋንን ቅንነት፣ የሔዋንን ሀሳብ እንዳበላሸ፣ እንዳሳታት፣ ብዙዎች በተንኮል ስተው እንዳስቱን እንጠንቀቅ። ስለዚህ እግዚአብሔርን የሚመስል ሰው ቅን ሰው ነው። እግዚአብሔርን የምንወክለው ቅን በምንሆንበት የህይወታችን ክፍል ብቻ ነው። ቅን በሚሆነው ማንነት እግዚአብሔር ጻድቅ ነውና ጽድቅንም ይወድዳል፣ ቅንነት ግን ፊቱን ታያለች ነው አይደል? ፊቱን ታያለች። የቱ ጋ ነው? አዎ፣ 11 ላይ ልሄድና እሱ 11 ላይ ያለው ቃል ነው እንግዲህ ወገኖች። ቁጥር 7፣ ቁጥር ቅንፍ 11 ላይ ነው ያለው ቃል። እግዚአብሔር ጻድቅ ነውና ጽድቅንም ይወድዳል። እግዚአብሔር ጻድቅ ነው፣ ጽድቅ ይወዳል፣ ንጽህና ይወዳል፣ እንደሱ ሀሳብ መኖር ይወዳል። ስለዚህ ቅንነት ግን ምን ታደርጋለች? ፊቱን ታያለች። እግዚአብሔርን ፊት ለማየት ቅኖች እንሁን። ክርስቶስ ይመጣል። ሲመጣ እናየው ዘንድ፣ ሲመጣ ለማየት እንዘጋጅ። የምንዘጋጀው ቅን እየሆንን ነው። ያን መንፈስ፣ ያን እውቀት፣ ያን ማስተዋል እግዚአብሔር ያብዛልን። በብዙ ተባረኮችን መዝሙር መልሰን እንስማት። ይህን መንፈስ እንለምናለን።
ጣል። የተፍገመገሙ የሚበረቱበት፣ የተጨነቁ የሚጽናኑበት፣ የታሰሩ ሁሉ የሚፈቱበት፣ ላክልን ጌታ ሆይ ቅዱስ እሳት፣ ቅዱስ እሳት። ጌታ በሕይወቴ እሳትህን ጣል፣ በአገልግሎቴ እሳትህን ጣል፣ በአረማመዴም እሳትህን ጣል፣ እሳትህን ጣል፣ እሳትህን ጣል፣ እሳትህን ጣል። የተሰወረውም እንዲገለጥ፣ የገሃነም ደጅ እንዲንቀጠቀጥ፣ የመንግሥት ወንጌል ፈጥኖ እንዲሮጥ፣ ቅዱስ እሳትህን ጌታውን ስጥ፣ ጌታውን ስጥ። ጌታ በሕይወቴ እሳትህን ጣል፣ በአገልግሎቴ እሳትህን ጣል፣ በአረማመዴም እሳትህን ጣል፣ እሳትህን ጣል፣ እሳትህን ጣል፣ እሳትህን ጣል።
በሕይወቴ አደራ፣ አደራ።
የታመመ ድውይ እንዲፈወስ ያስፈልገናል ቅዱስ መንፈስ። በጠላት ኃይል ሁሉ ለመጫማት ጌታ ሆይ ይምጣ ቅዱስ እሳት፣ ቅዱስ እሳት። ጌታ በሕይወቴ እሳትህን ጣል፣ በአገልግሎቴ እሳትህን ጣል፣ በአረማመዴም እሳትህን ጣል፣ እሳትህን ጣል፣ እሳትህን ጣል፣ እሳትህን ጣል። የማይጠፋ እሳት ነው የማያቋርጥ፣ ከአርያም የሚመጣ ከአንተ ውስጥ፣ ወደ አጥንት ይደርሳል ቃልህን ሲገልጥ፣ ግሩም ውበት አለው ኃይልን ሲሰጥ፣ ኃይልን ሲሰጥ። ጌታ በሕይወቴ እሳትህን ጣል፣ በአገልግሎቴ እሳትህን ጣል፣ በአረማመዴም እሳትህን ጣል፣ እሳትህን ጣል፣ እሳትህን ጣል፣ እሳትህን ጣል። ጌታ በሕይወቴ እሳትህን ጣል፣ በአገልግሎቴ እሳትህን ጣል፣ በአረማመዴም እሳትህን ጣል፣ እሳትህን ጣል፣ እሳትህን ጣል፣ እሳትህን ጣል።
ጌታ ኢየሱስ በብዙ ይባርካችሁ። መንፈሱና እሳቱ አይለያችሁ። ጸጋውን ያብዛላችሁ። ቅንነታችሁን እግዚአብሔር አይውሰድ። በቅንነት እንመላለስ፣ ቅኖች እንሁን። ለማንም የቀና መንፈስ፣ የቀና ልብ፣ የቀና አስተሳሰብ፣ የቀና ማንነት ይኑረን። ለወንድማችን፣ ለእህታችን፣ ለቤተሰቦቻችን። ለኢያሱ ወንድሞች ቅንነት አጡ፣ ሸጡት፣ ገለናል አሉት። እነኛ ደግሞ ከእናታችን ጋር ከሴት ጋር የመጣ፣ ከእናታችን ጋር የመጣ አላለም እኮ፣ ከሴት ጋር ስለመጣ የአባታችን ድርሻ አይገባውም፣ ከኛ ሊሄድ ሊርቅ ይገባል አሉ። በቃ እኛ ሀገር ሰው አይደለም። ኢትዮጵያ ላይ እንደ አይነት ጉዳይ ያለ ነው። ቅንነት ስላጣን ቤተ ክርስቲያን አማኞች የበዙበት አገሬ ላይ አሁን ለምሳሌ ወደ ወለጋ የሚባለው አገር ላይ ክርስትና የጀመረበት አገር ነው። በጣም ብዙ ክርስቲያን ያለ አገር ነው። ብዙዎችን ከኛ አካባቢ ደቡብ ውስጥ ያሉትን ትመለከታላችሁ። ከኛ አካባቢ ከአማራ አካባቢ ታያላችሁ፣ ከትግራይ አካባቢ ከየቦታ ታያላችሁ። ይሄ የኔ ነው፣ ከኛ ድርሻ ላይ ወደ ኖር ካልኖር ውጣልኝ የምንባል ከአፋር ኢትዮጵያ በሙሉ አገሪቱ ላይ ያለውን ነገር ታያላችሁ አይደል? ያ ሁሉ ቅንነት ስላጣን። ስለዚህ እግዚአብሔር ለምድራችን፣ ለትውልዱ፣ ከዚህ በኋላ ለምንፈጠረው፣ ለተፈጠረው፣ ላለነው ትውልድ እግዚአብሔር ቅንነትን ያብዛላቸው፣ ይብዛልን። እውነት እላቸዋለሁ። እኔ አሁን በቅንነት ተቀብሎኝ እንደ አገር ዜጋ፣ እንደ አገር ሰው፣ እንደ ራሳቸው እኩል ያንከባክቡኛል። የእነሱም ሰው እኔም እኩል እንክብካቤ እናገኛለን። እዚህ ሀገር የእኛ ሀገር ነው ብሎ አንተ መጤ ነህ ብሎ ለእኔ ምንም ያሉኝ ነገር የለም። እኩል። አረብ ሀገራትን ደግሞ ይኸው ክብር የላቸው፣ ቅንነት የላቸው። ቅንነት ስላጡ ለሰው ክብር የላቸው፣ ለሌላ ሰው ክብር የላቸው። ከነሱ በቀር ሌላ ሰው የለም ነው የሚሉት። እኔ አሁን አረብኛ ቋንቋን የምችል ቢሆን አረብኛ ጀምር ነበር። አረቦችን ሙልጭ አድርጌ ልነግራቸው ቅዱስ ቁርአኑን አንብቦ ቅዱስ ቁርአኑን የማይኖሩ፣ ኢትዮጵያውያን ደግሞ መጽሐፍ ቅዱስን አንብቦ መጽሐፍ ቅዱስን የማንኖር ሆነናል። እኛ የዘረነው ዘር ነው። የእኛ ኢትዮጵያውያን በሄድንበት ስፍራ ሁሉ ሞገስ አሳጠን የሚመስለኝ፣ ክብር ያሳጠን። እኛ የዘረነው ዘር፣ እኛ የዘረነው ስራ ነው የሚመስለኝ። ስለዚህ ወገኖቼ ንስሐ እየገባን ጌታዊ ቅንነታችንን መልስ፣ እንደ ቀደሙ ቅኖች አድርገን። ሃይማኖት አላሉም አይደል? የቀደሙ አባቶች እኮ አረቦች እስልምናን ሲያሳድዱ፣ እስልምና ሲጀምር እስልምናን አሳዱ አሉ። ያን ሰዓት የእስልምናን ሰዎች፣ የተሰደዱትን ሰዎች አገራችን ነው እንግዳ ተቀብላ አያቆየችው። በቀድሞ ዘመን ራሱ ብትመለከቱ እነ ነቢያትን፣ እነ ኤርሚያስን፣ ነቢዩን ኤርሚያስን ጉድጓዱ ስጥሉ ከጉድጓድ ገብቶ ያወጣው እኮ ኢትዮጵያዊ ነው። በቃ ለመከራ የምንደርስ ሆነን ሳለን የምናግዝ። በቀደሙ ሰው ላይ ብዙ አገራት ጦርነት ሲያሸንፏቸው ወታደር ተልኮ፣ በቆሎ ተልኮ የበላ ህዝብ ነው እኮ ኢትዮጵያ ያነበረች። ዘንድሮ ግን እኛ ከኛ እየተቀማመን ክፉ እያደረግን ያለንበት ቅንነት እየጠፋ ነው። እግዚአብሔር ለምድራችን ቅንነትን እንዲመልስ እንጸልይ። ለእኔም ለእናንተም ቅንነትን እንዲመልስ እንጸልይ። ቅኖች እግዚአብሔር ያደርጋል። ተባርካችኋል።